ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
የተባለው ምንድን ነው? እዚህ ክፍል ላይ?
ጥምቀት ምሳሌ ሆኖ።
ያድናል የተባለው ምኑ ነው?
ጥምቀት ምሳሌ ሆኖ።
ጥምቀት ምሳሌ ሆኖ ያድናል።
በኢየሱስ ክርስቶስ ትንሣኤ።
ጥምቀት ምሳሌ ሆኖ ያድናል ወይ? በምን አላልኩም።
እኮ አይነጠልማ ወንድሜ።
እስካሁን ስትነጣጥል ቆይታ አሁን ስትደርስ አይነጠልም ማለት ጀመርክ።
No ያ ያን የነጠልኩት
ይመችህ። ቆይ ቆይ፣ ችግር የለውም ና ችግር የለውም። ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል ይላል። ታምናለህ? ጥምቀት ምሳሌ ሆኖ ያድናል ብለህ?
እኮ ሙሉ አውዱን እንየዋ ወንድሜ፣ ከይቅርታ ጋር።
ጥምቀት ምሳሌ ሆኖ አሁን ያድናል የሚለውን ታምናለህ ወይስ አታምንም?
አምናለሁ ከሙሉ አውዱ ጋር።
በጣም ጥሩ፣ በጣም ጥሩ። እዚህ ክፍል ላይ መዳን የተባለው ከምንድን ነው?
ከዘላለም ሞት።
የኃጢአት ስርየት አለበት?
አለበት።
እሺ፣ እዚህ ክፍል ላይ የኃጢአት ስርየት ካለበት በስሙ ስላልተባለ በስሙ የኃጢአት ስርየት የለም ማለት ነው?
በኢየሱስ ክርስቶስ ትንሣኤ ነው ይላል።
አዎ ይላል። እሱን አልጠየቅኩም እኔ። ልክ እንደ ቆይ አንዴ፣ እንደ ምዕራፍ 22 የሐዋርያት ሥራ ምዕራፍ 22 ላይ እንዳለው፣ አንዴ ወዳጄ፣ የሐዋርያት ሥራ ምዕራፍ 22 ላይ እንዳለው ስሙን እየጠራህ የሚል ስለሌለ ስሙን መጥራት ለኃጢአት ስርየት አይሆንም ማለት እንችላለን?
እኮ ያው እኮ አንዴ ላውራና እሺ።
ቃሉ ስላልተጻፈ።
አንችልም።
በጣም ጥሩ።
ሌላ ቦታ ስለሚል።
እንድታውቅ አዎ ጎበዝ። እንድታውቅ የፈለግኩት ነገር ምንድን ነው? አንድ ክፍል ላይ የሆነ ቃል አለ ማለት እንደውም ከዚህ ቃል ውጪ ሌሎች የሉም ማለት አይደለም። የሆነ ቦታ ላይ በስሙ የኃጢአት ስርየት አለ ይላል፣ እውነት ነው። ሌላ ክፍል ላይ ደግሞ ምን እናገኛለን? ምንድነው? ኃጢአትን መናዘዝ፣ ይቅርታ፣ ኃጢአትን መናዘዝ ከዛን በደሙ የኃጢአት ስርየት እንደምናገኝ ይናገራል። እሱም እውነት ነው። አይ በስሙ ነው እንጂ በደሙ አይደለም የሚል ሙግት እንደማናነሳ ሁሉ አምኖ በመጠመቅም የኃጢአት ስርየት ይገኛል የሚለውን መጽሐፍ ቅዱስ ነው የሚነግረን።
እሺ።
ሮሜ ምዕራፍ 6 ላይ በጥምቀት ከክርስቶስ ጋር የሞተ ከኃጢአቱ እንደሚጸድቅ ይናገራል።
እሺ። አንዴ ላውራ።
የሐዋርያት ሥራ ምዕራፍ 2 ቁጥር 38ም ላይ ምን እናድርግ ባሉ ጊዜ ኃጢአታችሁ ይሰረይ ዘንድ በጌታ በኢየሱስ ክርስቶስ ስም ተጠመቁ ሲባሉ እንመለከታለን። ስለዚህ ጥምቀት ለኃጢአት ስርየት ነው። ይሄ በነገራችን ላይ የአባቶችም ትምህርት ነው። በጉባኤ ደረጃ አባቶች ምን ብለውናል? ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። ይሄ የቤተክርስቲያን ትምህርት ነው። የቀድሞ የክርስቲያኖችም እምነት ነው። መጽሐፍ ቅዱስም ያስተማረን ነው ማለት ነው። ነጥለ ነጥለ ጥምቀትን ከድህነት ማውጣት ትክክል አይደለህም ማለት ነው ወዳጅ።
ላውራ አሁን ልቀጥል
ቀጥል ቀጥል።
ሀሳቤን። እሺ፣ የአንደኛ ጴጥሮስ መልእክት ጥምቀት ምሳሌ ሆኖ ነው የሚለው። ምሳሌው በኢየሱስ ክርስቶስ ትንሣኤ ነው። አንደኛ ቆሮንቶስ ምዕራፍ 15 ላይ እንደሚናገረው ክርስቶስ ካልተነሳ፣ ክርስቶስ ከሙታን ካልተነሳማ በኃጢአታችሁ ናችሁ እንደሚል ጥምቀቱ በትንሣኤው ነው። በኢየሱስ ክርስቶስ ትንሣኤ ነው። ውሃው ሳይሆን ትንሣኤው።
አይልም። አሁንም ሌላ ውሸት፣ አሁንም ሌላ ውሸት፣ ሌላ ውሸት።
ሐዋርያት ስራ እሺ እሺ።
መጽሐፍ ቅዱሱ ውሃው ሳይሆን ይላል። ለምን የማይለውን ትላለህ? ለእግዚአብሔር ቃል ለምን አትታመንም? ሲጀመሩ ጥምቀት ብሎ እየገለጸ ጥምቀትን ከመንፈስ ቅዱስ ለይተ ከእግዚአብሔር አሰራር ለይተ ውሃ ባዶ ውሃ የሆነ ለማስመሰል ቃላት አጠቃቀም በራሱ ለስርዓቱ ወይንም ደግሞ ለሚስጥሩ ያለህን ንቀት ያሳያል። ከይቅርታ ጋር ማለት ነው።
ኧረ የለኝም፣ ኧረ የለኝም።
ጥምቀት ቆይ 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 አንዴ።
እንጠመቃለን እኛም እኮ ወንድሜ።
አዎ፣ እሱማ Only Jesus ም ይጠመቃል።
ከዚህ በፊትም እኮ በዚህ ጉዳይ ላይ እኮ አውርተናል። ወይ ርዕስ ብንቀይር ደስ ይለኛል። ከዚህ በፊት በዚህ ርዕስ አውርተን እኮ follow ተደራርገን እንደውም በውስጥ እናወራለን ተባብለን ነበር።
አይ ቆይ አንዴ አንዴ ወዳጅ አንዴ
ድንገት ከረሳኸኝ እ?
አንተ ጋር ነው። Okay አንተ friend ነን። እሺ ይሆናል። ለማንኛውም
አዎ እኮ ይሄ ርዕስ በጣም ወንድሜ እኔም ርዕስ አነሳለሁ ግን
ለቃሉ ቆይ አንዴ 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 2000 አንዴ አዳምጥ።
እሺ ወንድሜ።
2500 ሰው አለ እና አንተን ብቻ ብለን አስበን አይደለም። ቢሆንማ ምን አዳረቀን፣ ደውልልኝ ብዬ ስልኬን ሰጥቼ እንጨርስ ነበር። ግን 2500 ሰው እየተማረ ስለሆነ እሱን በማሰብ ነው። ጥምቀት ይላል ክፍሉ። በቃ ውሃ እያሉ መነጠል አያስፈልግም።
Plus ደግሞ ዮሐንስ ወንጌል ምዕራፍ 3 ላይ ከውሃና ከመንፈስ ብሏል። ስለዚህ በውሃው በኩል በጥምቀት በኩል ማለት ነው የመንፈስ ቅዱስ አሰራር ስላለ ጥምቀት ተብሎ ይገለጻል ማለት ነው። ጥምቀትን ምን ብሎታል? ይህም ውሃ ማለት ጥምቀት አለው። ስለዚህ ምሳሌ ሆኖ አሁን ያድነናል። የምን ምሳሌ ነው ጥምቀት?
እየጠየቀኝ ነው። Okay እሺ።
አዎ፣ የምን ምሳሌ ነው ብዬ ነበር።
የኖህን ነው የሚጠቅሰው።
የኖህ ምሳሌ ነው ጥምቀት?
አይደለም። ኖህ በመርከብ የዳኑበት የሚለው
ከላይ ነው እሱ ቁጥር 22 ላይ ስምንቱ ነፍሳት በውሃ የዳኑበት መርከብ ሲዘጋጅ ይላል። ስምንቱ ነፍሳት በውሃ እንደዳኑ ይገልጻል። በኖህ ዘመን የነበረውን የጥፋት ውሃ አንስቶ ማለት ነው አይደለ? ስለዚህ ጥምቀት የምን ምሳሌ ነው አልከኝ አሁን?
የክርስቶስ ሞትና ትንሣኤው መተባበሪያ ነው። አልገባኝም ጥያቄ ብዙ ከይቅርታ ጋር።
ጥምቀት ምሳሌ ነው ይላል። ስለዚህ የምን ምሳሌ ነው አልኩ።
አላውቀውም።
አታውቀውም። እሺ፣ የማታውቀው ምሳሌ ነው የሚያድነው?
እኔ ከአውዱ ጋር ነበር ያየሁት በኢየሱስ ክርስቶስ ትንሣኤ
አውዱ ላይ የማታውቀውን፣ እሺ፣ አውዱን የምትለኝ የማታውቀውን ምሳሌ የሆነውን ጥምቀትን ነው?
No፣ አይደለም። በኢየሱስ
የመጨረሻ ከጌታ ጋር አንድ መሆን ለድነት ነው አይደለም?
ከጌታ ጋር ምን መሆን?
አንድ መሆን መዳን ነው አይደለም?
ነው።
በምንድን ነው አንድ የምትሆነው?
በእምነት።
አሳየኝ። በእምነት ነው የሚለውን ምዕራፍና ቁጥር አንዴ።
በቃል አላውቅም ሙሉ መጽሐፍ ቅዱስ ከይቅርታ ጋር።
በምንድን ነው ታዲያ የምታውቀው?
ሲነግሩኝ ነው የማውቀው።
ምን ብለው ነገሩ? በእምነት ነው ብለው እ
አላውቅም፣ አላስታውስም ወንድሜ።
ማታውቀውን ነገር ታዲያ እሺ፣ ማታውቀውን ነገር ነው ደፍረህ የምትናገረው። ሮሜ ምዕራፍ 6
አላውቅም ማለት እኮ አልሰጡኝም አይደለም ወንድሜ። አላውቅም ማለት አልሰጡኝም ሳይሆን እረሳዋለሁ ማለት ነው። ሁሉም ያለ ቃል አያያዝም።
የሚል የለም ወዳጅ። አሁን ካፈርኩ አይመልሰኝ አታርገው። ለማንኛውም እኔ አንድ ማስረጃ ልስጥህና ገብተህ ትመረምራለህ።
ችግር የለውም። የሚልም ከሌለ ያው አንተ አሳየኝና እናወራበታለን።
ጎበዝ፣ ጥሩ ነው እሱ። እሺ፣ ሮሜ ምዕራፍ 6።
ሮሜ ምዕራፍ ስንት?
6 ከቁጥር 1 ጀምረን እናንብበው። ትንሽ ዝቅ አድርጊ። እሺ፣ በደንብ አድርገህ ስማ እያወጣ እንደዚህ ይላል። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ይላል። ስለዚህ ከክርስቶስ ሞት ጋር ወይም ከክርስቶስ ጋር አንድ ለመሆን ምንድን ነው ያደረግነው አለ ጳውሎስ?
ተጠመቀ።
ስለዚህ አንድ የምንሆነው በምንድን ነው?
በጥምቀት ነው።
ጎበዝ፣ ቃሎት ያሰማልን። አንድ ሳይሆኑ መዳን የለም ብለኸኛል ቅድም። አንድ የምንሆነው ደግሞ በጥምቀት መሆኑን ጳውሎስ ነገረን። So ምን ሆነ ማለት ነው?
የውሃ ጥምቀት ነው ብለህ ለምንድን ነው የወሰድከው? እንደሱ ብለህ የወሰድክበትን ምክንያት እስኪ ንገረኝ።
የምን ጥምቀት ነው? እሺ፣ የምን ጥምቀት ነው? የምን ጥምቀት?
በክርስቶስ ውስጥ መግባት ነው የሚያሳየው። እንግሊዘኛውንም አይተው ከሆነ into Christ ነው የሚለው።
አዎ፣ እሱ አንደኛ ቆሮንቶስ ምዕራፍ 10 ላይ፣ ምዕራፍ 10 ላይም into ሙሴ ይላል። ወደ ሙሴ ውስጥ መግባት ማለት ነው።
አንደኛ ቆሮንቶስ ስንት?
ምዕራፍ 10 ላይም እንግሊዘኛው into ብሎ ሙሴን ነው የሚጠቅሰው። ስለዚህ ወደ ሙሴ መግባት ነው ወይ አልኩ። የቃላት አጠቃቀሙ ስላልገባህ ማለት ነው።
እስቲ ሊያው እሺ፣ አንዴ።
እሺ ሂድና ያው እንግሊዘኛውን ማለት ነው።
እሺ።
By the way እዚህ ጋር ለሌሎቻችሁ አዲሱ መደበኛን ብንመለከት ይሄ የውሃ ጥምቀት ነው የሚለው እና ለምን እንደሆነ ደግሞ እዚሁ ክፍል ላይ አውዱን ስንመለከት የውሃ ጥምቀት እንደሆነ እናያለን። ሌላ ጥምቀት ካለም እሱ ያሳየናል። ለማንኛውም ማለት ሌላ ጥምቀት መሆኑን ማለት ነው።
ከቀደሙ አባቶች ወይንም ደግሞ ከሌላ። ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር እንደተቀበርን አደል የሚለው? ወደ ጥምቀቱ በመግባት ሞቱን በመውጣት ትንሣኤውን ነው የምንመስለው። ስለዚህ ጥምቀት ውስጥ መዘፈቅ ነው። አስቀድሞ ጥምቀት ትርጉሙ መዘፈቅ ነው። ተዘፍቀን ገብተን ስንወጣ ነው በትንሣኤው የምንመስለው። ይሄ ደግሞ በጥምቀት ነው። የምን ጥምቀት? የውሃ ጥምቀት። አይ አይደለም ካልክ እንግዲህ መቼ ክርስቶስ ውስጥ ገብተን እንደወጣ እናያለን። Plus ስለ ቋንቋ አጠቃቀም ከሆነ
አይደለም እኮ አላልኩም ነው ብለህ የወሰድክበትም ምክንያት ነው ያልኩት። አላየሁትም ነበረ።
አይደለም አላልክም እንዴ ቅድም?
አይደለም አላልኩም ነው ብለህ የወሰድክበትም ምክንያት ንገረኝ ነው ያልኩት።
በቃ ምክንያቴን ነገርኩ። አዲሱ መደበኛ የፕሮቴስታንቶችን መጽሐፍ ቅዱስንም ህዳግ ማብራሪያውን ሄደ
ሙሉን ትቀበለዋለህ ወንድሜ? አዲሱ መደበኛ ትርጉም ሙሉን ትቀበለዋለህ እኮ? ሙሉን አትቀበለው ከሆነ ግማሹን አትጥቀሳ።
አልቀበለውም። የፕሮቴስታንት ሙሉን
የምትፈልገውን ወስደህ ማትፈልገውን አትቶ።
እሺ ተረጋጋና ስማኝ። ሙሉን አልቀበለውም ከነ ማለት ነው።
ሙሉን ማትቀበለው ከሆነ ለምን ትጠቅሷል?
ነገር ግን አይ ስማ፣ እሺ ስማኝ፣ ለምን እንደሆነ እኮ ልነግርህ ነው። ባትቸኩል ትሰማኝ ነበር።
የሃይማኖት ማስረጃ የማትቀበለውን ነው የምትጠቅሰው?
ብትሰማኝ ለምን እንደሆነ እነግርሃለሁ። ደግመህ በመሃል እንዳትገባ ወዳጄ።
እሺ።
የሚገርም ነገር አንተ አንድ ግለሰብ ነህ፣ ፕሮቴስታንት ውስጥ እንደ አንድ ምዕመን ነህ ወይም እንደ አንድ አማኝ ነህ። የአዲሱ መደበኛ ተርጓሚዎች ግን የፕሮቴስታንት scholar ኦች ናቸው። ከአንተ ይልቅ እነሱ ፕሮቴስታንትን ይወክላሉ። አንተ ማንም የማያውቅ ተራ ግለሰብ።
ችግር የለውም። እኔ እኮ አልተቃወምኳቸውም።
ቆይ ቆይ፣ በመሀል ተደርባ አትግባ ሰውዬ አንዴ።
እሺ።
ከአንተ ይልቅ እነሱ power አላቸው፣ ፕሮቴስታንት ውስጥ ተከታይ አላቸው። Plus ደግሞ ምንድን ናቸው? Scholar ተብለው ወይም አዋቂ ተብለው የነገረ መለኮት መምህራን ተብለው ያሉ ሰዎች ናቸው። ከአንተ ይልቅ እነሱ ፕሮቴስታንትን የመግለጽ አቅም አላቸው ማለት ነው። ስለዚህ እነሱን ስጠቅስልህ የአንተው ሰዎች እንኳን እንዲህ ነው የሚሉት እያልኩ ነው እንጂ በአዲሱ መደበኛ አምኜ አይደለም። የራስን ማስረጃ ለራስህ አሳየው፣ የራስን እምነት ስለማታቅ ማለት ነው። Thank you ስለሰማኝ። ስለዚህ ጨረስን ማለት ነው። አውዱም አሳይቻለሁ።
እሺ፣ እኔ እኮ ስላላየሁት ከዚህ በፊት ስላላየሁት ነው የጠየቅኩ።
ጨረስን ወዳጄ።
በነገራችን ላይ አይደለም ሳይሆን ነው ብለህ የወሰድክበት
ችግር የለውም። ከዚህ በኋላ ሄደየው ከዚህ በኋላ ሄደየው ጨረስን። ከክርስቶስ ጋር አንድ ሳይሆኑ መዳን የለም አልከኝ። አዎ ተስማማን። ከዛም በምንድን ነው አንድ የምንሆነው? በጥምቀት መሆኑን አሳየው። አዎ ተስማማን። ስለዚህ አንድ ለመሆን እንጠመቃለን ማለት ለመዳን እንጠመቃለን ማለት ነው። ምክንያቱም አንድ ሳይሆኑ መዳን ስለሌለ ጨረስን። ጥምቀት ለድነት ብለን አመንን ማለት ደግሞ ጌታ ያለውን ተቀበልን። የቱ ጋር? ማርቆስ 16 ላይ ምንን አፈረስን? በዛው እምነት ብቻ የሚለውን አፈረስን። የፕሮቴስታንት የተሳሳተ ትምህርት ስለሆነ ማለት ነው። ወዳጄ ስለሰማኸኝ አመሰግናለሁ። ከሌሎች ጋር መቀጠል ትችላለህ። እኔ ጨርሻለሁ።
እሺ።
ሁሉ ልደት okay
እሺ፣ በዚሁ አንድ ሀሳብ ላንሳ።
ትችላለህ። ጨረስን። እምነት ብቻ የሚለው መጽሐፍ ቅዱሳዊ እንዳልሆነ ስላሳዩ የኔ ደግሞ ዋና target እሱ ስለነበረ እና ሌሎች ወንድሞች እንዲደርሳቸው ከኔ ጋር ጨረሰ።
ያው በቀኝ የተሰቀለው
ያወራሁት ላይ ግን ጥያቄ ካለ እቀበላለሁ።
ያው በቀኝ የተሰቀለው ወንበዴ አልተጠመቀም። ከዛ ጳውሎስ ደግሞ ለማጥመቅ ክርስቶስ አላከኝምና ወንጌልን ልሰብክ እንጂ ብሎ ጥምቀቱን ከወንጌል
በቀኝ ያለው ጋር አንዴ ቆይ ቆይ አንዴ በቀኝ ያለው ጋር በቀኝ ያለው ወንበዴ በነበረበት ጊዜ ጥምቀት ነበር፣ የጌታ ጥምቀት።
የዮሐንስ ጥምቀት ነበር።
ስለ ዮሐንስ ጥምቀት ነው እስካሁን ስናወራ የነበረው።
አይደለም።
ታዲያ ምንድን ነው የምታወራው ወዳጄ? እሺ ይሄንንም አለማወቅን ያዝ። ጥምቀት ምንድን ጥምቀት ወንጌል አይደለም?
ሁሉንም በስድብ እሺ፣ ቀጥል።
አይ አለማወቅህን ያልኩ ስድብ አይደለም ወዳጄ፣ ተው እንጂ ስድብ እንለይ። ጥምቀት ወንጌል አይደለም አይደለም ወይ?
ችግር
ጥምቀት ወንጌል አይደለም ወይ?
እሱን 4 ነጥብ ልወስድ አልችልም። እዚህ መጽሐፍ ቅዱስ ውስጥ ስለሚያወራ።
እሺ መሆኑን ላሳይህ፣ ከዛ ከስህተት ትታረማለህ።
እሺ፣ ደስ ይለኛል እ ደስ ይለኛል።
Thank you, thank you። የሐዋርያት ሥራ ምዕራፍ 8ን አንድ ያውጭልን ቤቲ።
ሐዋርያት ስንት?
የሐዋርያት ሥራ ምዕራፍ 8 የጃንደረባው ጋር ማለት ነው።
እሺ፣ ቁጥር ስንት?
ከቁጥር 26 ጀምሮ።
26። እሺ፣ ላንብበው። የጌታ መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚያወርደው ምድረ በዳ ወደ ሆነ መንገድ ሂድ አለው። ተነስቶም ሄደ። እነሆም ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ በገንዘቧም ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር። ሲመለስም በሰረገላ ተቀምጦ የነቢዩን ኢሳይያስ መጽሐፍ ያነብ ነበረ። ልቀጥል? እስከ ስንት ቁጥር ነው ማነብልህ? እሺ። መንፈስም ፊልጶስም ወደዚያ ሰረገላ ቅረብና ተገናኝ አለው። ፊልጶስም ሮጦ የነቢዩን የኢሳይያስን መጽሐፍ ሲያነብ ሰማና በውኑ የምታነበውን ታስተውላለህን? አለው። እርሱም የሚመራኝ ሳይኖር ይህ እንዴት ይቻለኛል? አለው። ወጥቶም ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው። ያነበውም የነበረ የመጽሐፉ ክፍል ይህ ነበር። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርድ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱንስ ማን ይናገራል? ልቀጥል አሁንም? ኧረ ችግር የለውም። እሺ። ጃንደረባውም ለፊልጶስ መልሶ እባክህ ነቢዩ ይህን ስለ ማን ይናገራል? ስለ ራሱ ነውን ወይስ ስለ ሌላ አለው። ፊልጶስም አፉን ከፈተ፣ ከዚያም መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ሰበከለት። በመንገድ ሲሄዱ ወደ ውሃ ደረሱ። ጃንደረባውም ምን አልከኝ? ወንጌልን።
Thank you። ወንጌልን ሰበከለት። ከዛ ቀጥለው
እሺ። በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው? አለ።
ማን ያለው?
ፊልጶስም
ይህን ያለው ማን ነው?
ጃንደረባ።
በምን አወቀ ስለ ጥምቀት?
እኔ እንጃ አላውቀውም።
አሃ፣ ወንጌልን ነው የሰበከለት የተባለው፣ ስለ ጥምቀት ነገረው የሚል ጽሑፍ አላየንም። ታዲያ እንዴት ነው ጃንደረባው በምን አውቆ ነው እነሆ ውሃ እንዳልጠመቅ ምን ይከለክለኛል የሚለው?
ወንጌል ውስጥ ጥምቀት አለ ለማለት ነው።
አንተ መልስልኝ። እኔ ምንም ለማለት አላልኩም። አንተ የገባህን ንገረኝ።
አዎ፣ ያስኬዳል ያንተ።
Thank you። ወንጌል ማን ነው? ጥምቀት የወንጌል ክፍል ነው። ምክንያቱም ወንጌል የምስራች ነው። ቃሉም ሲተረጎም ወንጌል ማለት የምስራች ማለት ነው። የምስራቹ ደግሞ ከክርስቶስ ጋር አንድ መሆን ነው። ክርስቶስን ማግኘት ነው። የክርስቶስ መሆን ነው። ይሄን ደግሞ በምንድን ነው የምናገኘው ሲባል በጥምቀት። ከክርስቶስ ጋር አንድ የምንሆነው ቅድም ሮሜ ላይ እንዳየነው በጥምቀት እንደሆነ አይተናል። ጥምቀት ሰዎች ከአሮጌው ማንነት የሚላቀቁበት ነው። ክርስቶስን የሚለብሱበት ነው። ክርስቶስን መልበስ አሮጌውን ማንነት አራግፎ የክርስቶስ መሆን ነው። የማቴዎስ ወንጌል ምዕራፍ 28 ላይ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ያዘዝኳችሁ እንዲጠብቁ እያስተማራችሁ ደቀ መዛሙርቴ አድርጓቸው ሲል የኔ አድርጓቸው እያለ ነው። ስለዚህ ምን እያልኩ ነው? ጥምቀት የወንጌል ክፍል ነው። አንተ የጠቀስከው ጳውሎስ ንግግር ላጠምቅ አልተላኩም ማለቱ ጥምቀት ወንጌል አይደለም ማለት አይደለም። ምክንያቱም ከላይ ከፍ ብለህ ስታነባ አውዱ ተከፋፍለው ነበረና በማን ስም ተጠመቃችሁ ይላቸዋል። ምክንያቱም ጥምቀት በክርስቶስ ስም መጠመቅ የክርስቶስ መሆን ነው። በእኔ ስም ተጠመቃችሁን ሲላቸው የኔ አይደላችሁም፣ ለምን የከሌ የአጵሎስ እያላችሁ ትከፋፈላላችሁ እያለ ስለነበረ አውዱ ከዛ አንጻር እንጂ ጥምቀት ወንጌል አይደለም የሚል በፍጹም ሊሆን አይችልም። ከሆነማ ጥምቀትን ከክርስቶስ እየነጠል ነው ሌላ ነገር እያደረግነው ነው። ጥምቀት ደግሞ ከክርስቶስ ጋር አንድ የምንሆንበት እንደሆነ መጽሐፍ ቅዱስ እየነገረን ልንነጥለው ስለማንችል ማለት ነው። እና ቆም ብለህ የጥምቀትን ትምህርት ለማጥናት ሞክር እና እናመሰግናለን።
አድርጋችኋል? እዮባ ከእሱ ጋር ምናልባት
አዎ፣ ከዚህ በፊት ይህን ርዕስ ገብቼ አውርቼው follow ተደራርገን ነበር። ይሄ
እስኪ አሁን ጻፍለትና ለዮባ እንደዚህ በውስጥም አንዳንድ ነገሮችን ብትነጋገሩ አሪፍ ነው እና ስለመጣ ስለጠየክም ስላወራህም ሀሳብንም ስላካፈልክ እናመሰግናለን ወንድማችን።
ሌላ ሀሳብ አልቀጥልም። አንድ ሀሳብ በጠይቃችሁ ደስ ይለኛል።
እሺ ጨረሳችሁ? ዮባ? መልካም መልካም። እሺ አይ ያው ለሌሎች ወንድሞች እድል ለመስጠት ብዬ ነው። ጥሩ። እዚህ ውስጥ ያላችሁ ሌሎች ፕሮቴስታንት ወንድሞች እንግዲህ ዛሬ ሰው ሰራሽ ትምህርቶችን እያነሳን ነው። በፕሮቴስታንቱ ቤት ያሉ ሌሎች ሰው ሰራሽ ትምህርቶችን በአጠቃላይ እኛ ኦርቶዶክሳዊ የሆንን ወንድሞቻችሁ መጽሐፍ ቅዱስ መሰረት እንደሌላቸው እያነሳን እያሳየናችሁ ነው። እንግዲህ አይ የለም ትምህርታችን መጽሐፍ ቅዱሳዊ ነው የምትሉ ሰዎች ካላችሁ ግን እድል እንሰጣለን። ትገባላችሁ፣ ትመልሱልናላችሁ። ልደት አለ? ልደት እሺ፣ የለም። ቡራ አለ? ቡራ ማንሳት የምትፈልገው ሀሳብ አለ?
አለው። አዎ የሚገቡ አሉ፣ የገቡ ካሉ በደስታ እንትን እንላለን። I think guest ኡ ሞልቷል መሰለኝ አይደል?
አይ አለ ቦታ። አይ ምናልባት ይህም ወንድማችን ሌሎችን ሀሳቦችን መልሳሉ ብሎ ካሰበ እድል እንሰጠው ብዬ ነው። By the way እንትን ነው፣ አንዳንድ ጊዜ ለጤናችሁ ማንጎ ጁስ መጠጣት ጥሩ ነው ምናምን እና ጠጡ። ማንጎ ጥሩ ነው።
ስፖንሰር ያደረገች።
አይገርምም? ከዛ ነው የተላከው እዮባ live ላይ እንዳለው live ላይ እንዳለው ከዛ ነው የተላከው። ያ ማንጎ ጁስ ጠጡ ምናምን ስላለ ጆሲ አንድ ጊዜ የራይድ company ከፍሎት ነው መሰለኝ፣ እኔ የምጠቀመው በራይድ ነው ብላችሁ ሁላችሁም ጻፉ አላለም? ጀለስ ኧረ promo እኔም በመሀል ማንጎ ለጤንነት ጥሩ ነው ትላለህ። እሺ ቡራ።
ማንጎ አለ አይደል ዲያቆንዬ?
አላቅም።
ጥያቄ ልጠይቅ እያለ ነበር መሰለኝ። ወይ ይጠይቅና ኤ የሚለው account ወይ እሱን እንመልስለትና እናስተናግድ።
No ዛሬ ካለን ርዕስ ቡራዬ ካለን ርዕስ አንጻር ለየትኞቹም ሰዎች ያንን አንፈቅድም።
ሌላ ሰው ካልገባ
አሁን ለእያንዳንዱ ሰው የምናነሳው ሰው ሰራሽ ትምህርቶችን ነው። ስለዚህ ሰው ሰራሽ ትምህርቶችን እናነሳለን።
አንድ ነጥብ ባነሳ ደስ ይለኛል።
መጽሐፍ ቅዱስ የሚለውን እያንዳንዱ ሰው። አይ አንተ ደስ እንዲልህ እኮ አይደለም ወንድሜ፣ አንተ ደስ እንዲልህ አይደለም።
እኮ አይ የኔን ካሳየኝ ያንተንም ላሳይህ ብዬ ነው።
አሁን የሚያሰብ አዎ እንደዚህ አይነት ርዕሶችን እንከፍታለን።
እሺ ላለመውጣት ኤ
የዛን ሰዓት ትመጣለህ ወንድማችን።
ጥያቄ ጠይቁን ስንል የዛን
ምን
አሁን ከዛሬ 3 ቀን በፊት ቆይ፣ አዎ ብቻ ሳይሆን ከዛሬ 3 ቀን በፊት ለተከታታይ 4 ተከታታይ ቀናቶች በአጠቃላይ የገባንበት ርዕስ ያ ነው።
ሰዓት ላይ ትመጣለህ።
ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ ፕሮቴስታንቶች ኑና በመጽሐፍ ቅዱስ መሰረት መልሱ ብለን በተደጋጋሚ እድል ሰጠናል። እና ልክ እንደዚህ አይነት ርዕሶችን የምንከፍት ቀን መጥተህ ሀሳብ መስጠት፣ መጠየቅ፣ መወያየት ትችላለህ ወንድማችን። ለአሁኑ ግን አንተ ደስ እንዲልህ ወይም ደግሞ እንዲደብርህም ብለን ሳይሆን ከርዕሳችን አንጻር እንጓዛለን ማለት ነው።
እሺ፣ ኧረ ችግር የለም።
Anyway ስለመጣህ እናመሰግናለን።
አመሰግናለሁ።
እሺ
ጥሩ ፕሮቴስታንት ነው።
ፕሮቴስታንት የሆናችሁ ወንድሞች አንዳንድ ቁጥር ጻፉ።
በነገራችን ላይ ፈለጌ የእግዚአብሔርን ቃል እንዲህ በእንትን የሚቀበልም ሲመጡ ይሰማል።
ይሰማል። አይ የሆነ ሰው ፕሮቴስታንት ነው አልክ መሰለኝ።
አረ የአሁኑ ልጅ ጥሩ ፕሮቴስታንት ነው። ቢያንስ ትንሽ ይገግምና መጨረሻ ላይ ቢሆንም የማመንም እንትንም አለው እና እውነቱን የመቀበል ፊት ለፊት ያለውን ንባብ ግልጽ የሆነውን ነገር የመቀበል ነገር አይተናል። ጥሩ ውይይት ነበር by the way ያደረጋችሁት እዮባ ቃሉ ያሰማልን እና ልክ እንዲህ ድርቅ ሳትሉ እውነታውን በግልጽ የተጻፈውን እንደዚህ እያመናችሁ ብትመጡ ለእናንተም ለድነት ይሆናችኋል፣ ለሕይወት ይሆናችኋል። የእግዚአብሔርን ቃል በምልአት መቀበል ለሕይወት ስለሚሆናችሁ ማለት ነው። እና የተወደዳችሁ ፕሮቴስታንቶች ኑ ግቡ። የሰው ሰራሽ የሆነው ትምህርታችሁን እናነሳለን። እናንተ ደግሞ አይ ሰው ሰራሽ አይደለም፣ መጽሐፍ ቅዱስም ይደግፏል፣ ጌታም አስተምሮታል፣ ሐዋርያትም አስቀጥለውታል የምትሉት ትምህርት ካላችሁ ኑ ግቡ፣ አሳዩን፣ እናውራበት ማለት ነው። So አንዳንድ ቁጥር ጻፉና መግባት የምትፈልጉ ፕሮቴስታንቶች እንድንስባችሁ ማለት ነው።
እሺ፣ አንዳንድ ሰው ነው የምናስገባው እና ሪፖርት እየተደረገ ነው መሰለኝ። እኔ ጋር unstable connection እያሳይ ስለሆነ አንዳንድ ሰው እናስገባ። በድንኳኔ እልልታ ሙሉ ነው። ቡራችን እቺን profile አልቀይርም አልሽ?
አረ ሰውላ።
Hello።
እሺ ኖቤል።
ጤና ይስጥልኝ።
እሺ ወንድማችን ማንን በል ስምህ?
ኖቤል እባላለሁ።
ምን ማለት ነበር ኖቤል?
ኖቤል ማለት የፈረንጅ ምናምን ነው። ብዙም እኔም አላውቀውም።
እሺ፣ የፈረንጅ ምናምን። እሺ ወንድማችን ኖቤል ችግር የለውም። እሺ፣ አይ ስም እንደሆነ ስለምናውቀው ችግር የለውም። ኖቤል ብለን እንጠራው።
ምን ነው ስም ያስቆ ነው?
አይ ትርጉሙ አሳቀኝ። የፈረንጅ ምናምን ነው ትርጉሙ ስትለ ትርጉሙ ያስቃል። ስሙማ እንዴት ያስቃል ኖቤል? ትርጉሙ ግን ያስቃል። የፈረንጅ ምናምን ወይ ደግሞ ምናምን እያለን እንጥራ። Already በአማርኛው ትርጉሙ ምንድነው ስንል ምናምን ስላልከን ምናምን እንበል። ወንድማችን ከየት ቤተ እምነት ነው የመጣው?
አይ የፈረንጅ ስም ነው ለማለት ፈልጌ ነው።
ከየት?
ትርጉሙን ሳታውቀው ግን ለራስህ መጠቀም የሚያስገርም ነው።
Hello።
ለማንኛውም ስምህን እናቆየውና እዚህ ጋር ከየት ቤተ እምነት ነው የመጣኸው? ምናልባት ግን ትንሽ ጫጫት አለ አንተ ጋር፣ ትንሽ የሚረብሽ ድምፅ አለ። መውጣት የምትችል ከሆነ ሳንረባብሽ ተደማምጠን እንድንወያይ እንዲሆነን።
አሁን ይሰማል? ይሰማል አሁን?
ከጀርባ በጣም ጫጫት አለ።
አዎ እሱን እየሸሸው ስለሆነ ነው። አሁን ይሰማል?
ወንድማችን ምናምን ትንሽ አንተ ጋር ድምፅ ስላለ mic ን ከፍተህ ይሰማል ይሰማል ስላልከን ሳይሆን ጫጫታው የሚርቀው ካለህበት ቦታ ስትርቅ ነው። ስለዚህ ያለህበት spot ትነሳና ወደ ሌላ ቦታ move አድርግ።
እኮ ይሰማችኋል አሁን?
የአንተ ድምፅ ይሰማናል። Mic ን mute አድርገው ምናምን mute አድርገው እስኪ mic ን ምናምን።
በተቻለ
አስተካክልና ና ሶረርኩትኝ በቃ ድምፁን አስተካክለው ይረብሻል ወንድማችን እና ከእነሱ ራቅ በል ማለት ነው። ከእነሱ ራቅ ብለህ ግባና አንተም disturb ሳትሆን ታወራናለህ። እኛም ደግሞ የሚረብሽ ነገር እየሰማን የእኛን ድምፅ መስማት ስለማትችል ካልተደማመጥን ደግሞ አልተወያየንም። ካልተወያየን ደግሞ ጊዜ እየገደልን ነው። So ሌላ ፕሮቴስታንቶች ካላችሁ አንድ ቁጥር ጻፉ እና ግቡ።
እሺ የስም ትርጉም ምንድን ነው ይባላል? ምናምን አብዲ።
አላውቀውም ማለት ነው። የፈረንጅ ነው አለና አላውቀውም። በበጋ ዝናብ።
በሙሉ ወንጌል ነው፣ በመሰረተ ክርስቶስ ነው፣ በቃለ ሕይወት ነው፣ በመካነ ኢየሱስ ነው፣ በተልእኮ ለትውልድ ነው። በየትኛው ውስጥ የተካተተ ነው? ወንድማችን
Brother፣ ሰው በጣም ማፋጠጥ ይመችሻል መሰለኝ።
በቃ በቃ ታች ውረድ፣ ታች ውረድ። ብዙ ምንም ሳታውቅ ነው ዝም ብለህ የገባኸው። አታውቀው ከሆነ
FBI ነው ያለው።
አዎ፣ ምን እንደሆነ ራሱ
አስደነገጠኝ እኮ አንተ ደግሞ FBI። ወይኔ።
CIA ም ይመጣል ወደፊት ጌታ ከፈቀደ። ለማንኛውም ያው FBI ይመስለኛል የሆነ ምህጻረ ቃሉ ነው መሰለኝ የሚጠቀሙት፣ Faith Bible International ምናምን ምናምን ምናምን። እሺ።
ግን ይሄ የ brand ስርቆት አይደለም? ይቻላል።
ያላቅም፣ እኔ ብዙ እውቀቱ የለኝም።
FBI ጎበዝ። Faith by International ይባላል። እምነት በዓለም አቀፍ ወቅት።
እኮ እህቴ፣ ዓለም አቀፍ ሕግ እኮ አይፈቅድም ይሄን ነገር። FBI ውን ቢከሳችሁ አያውቃችሁም እንጂ።
ለእኛ እኮ ነበር መሰለኝ የነበረው፣ አጠገቧ ላለ ሰው ነበር መሰለኝ የነበረው። አንተ ስታወራ ደንግጣ ወጣች።
ወደው እኮ አይደለም KFC ን KKFC ምናምን የሚሉት እኮ ኢትዮጵያ ላይ አይቻልም እኮ እንደዛ የሰው brand መስረቅ።
ኬቢ።
ዛሬ የሚገቡት እንዳለ የሚጋብዙ እንዴት ነው ይሄ ነገር?
ለስለስ ያለ ምናምን።
ናቱ።
ቆይ load እያደረገ ነው።
ናቱ የተወደድክ ወንድማችን።
ይሄ አዋላጅ የሆነ ጁስ ድምፅ አላወጣም። ቀስ ብዬ ስመጣው
ኧረ እባክህ የማታለቀልቀው ፈለግ አለቀ እኮ።
አዋራጅ እግዚአብሔር። አረ ምንም አላለቀም። ግን እንዴ አንተ እሺ
ማስረጃ አሳየን አሳየን።
አይ፣ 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 አላሳይም አላሳይም።
እሺ።
የሌላኛይቱ የሚል account ይሰማል።
ይሰማል። እንዴት ናችሁ?
እግዚአብሔር ይመስገን። ማንን በል ስምን ወንድማችን?
ስሜ ዳዊት ይባላል።
እሺ ዳዊት፣ ከየት ቤተ እምነት ነው የመጣኸው?
ፕሮቴስታንት።
Okay እኮ ከየትኛው ቤተ እምነት?
የ church አጥቢያውን አታውቁም፣ ግን በሙሉ ወንጌል ያዘው doctrine ኑ።
አይ እኔ አጥቢያ አልጠየቅኩም እኮ ዴቪ። አጥቢያማ ለምን እጠይቃለሁ? ምን ሊያደርግልኝ? ቤተ እምነትን የጠየቅኩ።
ፕሮቴስታንት።
ያው እንደሚታወቀው ፕሮቴስታንቲዝም የቤተ እምነት እኮ ስም አይደለም፣ የብዙ ቤተ እምነቶች የጋራ መጠሪያ ስም እንጂ።
እኮ።
ፕሮቴስታንት ብዙዎችን ቤተ እምነቶች የሚያካትት የጋራ መጠሪያ ስለሆነ አጥቢያህን ሳይሆን ቤተ እምነትህን የጠየቅኩ ተወዳጅ ወንድማችን ዴቭ።
እሺ፣ በሙሉ ወንጌል፣ ሙሉ ወንጌል በሚለው ያዘው።
በሚለው እንዲያዝ ብቻ ሳይሆን ነው። እና anyways እንኳን ደህና መጣ። ያው ሙሉ ወንጌል ደግሞ አጥቢያ አላት አይደለ ወንድማችን? በቃ አጥቢያ አይደለም የጠየቅኩ ማለት ነው። አየህ ከሙሉ ወንጌል ነው ያልከኝ፣ ሙሉ ወንጌል ቤተ እምነትህ ስለሆነ ነው። ሙሉ ወንጌል የምትባሏ ቤተክርስቲያን የአንተ ቤተ እምነትህ ማለት ነው። ራሷን ደግሞ የቻለ አጥቢያዎች አሏት ወይ? አዎ አሏት። Anyways እንኳን ደህና መጣ ቡራ፣ you can continue።
የላይኛይቱ እንኳን ደህና መጣ። በመጀመሪያ መጽሐፍ ቅዱስ እሺ፣ መጽሐፍ ቅዱስ ብቻ ብለህ ነው አይደል የምታምነው? ከአምስቱ ሶላዎች ውስጥ አንዱ ስለሆነ መጽሐፍ ቅዱስ ብቻ ብለህ ነው አይደል የምታምነው?
መጽሐፍ ቅዱስ ብቻ እንደ inspired የሆነ የእግዚአብሔር ቃል ስልጣን ያለው በሚለው ከሆነ አዎ።
እሺ፣ እሱ ላይ እንመጣበታለን፣ ችግር የለውም። ስለዚህ መጽሐፍ ቅዱስ ብቻ ስትል
ይሄን ያህል እንደዚህ ካስቀየምኩሽ ይቅርታ ወንድሜ። እኔ ማለት ከዚህ በፊት የላኩትን ያየኸው ስለመሰለኝ
የት ነው ድምፅ የምሰማው?
Mute አድርግ።
Mute አድርግ ፈለገ።
ፈለገ mute አድርግ።
በደረጃ ይቅርታ።
ኦ voice ተልኮ እየሰማሁ ነው። ይቅርታ በጣም
እኔ እኮ የት ነው?
Mute አድርግ።
ሰምተናል። Mute አድርግ አሁን።
በቃ ሰምተናታል።
እሺ፣ በጣም ኧረ ሰምተናል ተው። ኧረ ይኸውልህ እና live ላይ ሆኜ ማለት ነው ይኸውልህ live ላይ ሆኜ እግዚአብሔር 99 ጊዜ ሲደወል እኔ live ላይ ነኝ ለምንድን ነው የምትደውሉብኝ ምናምን ብዬ voice ልኬ voice ተልኮልኝ እያዳመጥኩት ነበር።
ሰምተናታል እንዴ?
እና በጣም sorry ተወዳጆች፣
ይቅርታ ተቀበላት። በቃ mute አድርገው።
ኧረ ተው፣ ኧረ በመድኃኒዓለም ተው እንዴ! ኧረ እባክህን እረፍ። ጌታ ኢየሱስ ክርስቶስ ነው የጠበቀኝ guys። እሺ ቀጥሉ። ራይ
እሺ አሁንም mute አላረክም ሰውዬ።
ኧረ ጌታ እሺ
Mute ካላረክ
እሺ
ጁሱ ይሻለን ነበር።
እሺ እ
ጁሱን ሲስብ በሰማን ይሻለን ነበር።
በቃኛ ይቅር ብለናታል። ለእኛም ከሆነ እዮባ
አዎ።
እሺ የላይኛይቱ ሰው
ወይ ይሰማል።
መልካም እሺ። ስለዚህ አሁን የአንተ እምነት መመስረት ያለበት ደግሞ እዛው መጽሐፍ ቅዱስ ላይ መሆን አለበት ማለት ነው አይደል? መነሻው መሆን ያለበት እዛው መጽሐፍ ቅዱስ ላይ ያለ መሆን አለበት። መልካም። ከዛ ከአምስቱ ሶላዎች ውስጥ አንዱ ደግሞ faith alone ነው አይደል?
ትክክል።
እምነት ብቻ። መልካም። አሁን እምነት ብቻ የሚል ጽሁፍ መጽሐፍ ቅዱስ ላይ አለ?
ብቻ የሚል ጽሁፍ አይኖርም። ማለት ብቻ ተብሎ ለዚህኛው ዘመን ክርክር ስላይደለ መጽሐፍ ቅዱስ የተጻፈው ሀሳቡን ትይዟለህ እንጂ ብቻ የሚል አሳየኝ እንደሱ የለም።
መልካም። ስለዚህ በተቃራኒ ግን ቆይ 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 አሁን የለም መጽሐፍ ቅዱስ ላይ ግን በተቃራኒ ግን እምነት ብቻ ግን ደግሞ እንደማያድን ደግሞ ተጽፏል አይደል?
ሀሳቡ ግን አለ። Implicitly
በእምነት ብቻ ሳይሆን በስራም እንደሚድን ታያላችሁ ይለናል።
ያዕቆብ ላይ ተጽፏል።
አዎ። ስለዚህ ያንተ አሁን ደግሞ እናንተ ትክክል።
ልክ ነው። ያዕቆብ ላይ ተጽፏል።
ስለዚህ ከእናንተ ከሶሎዎች ውስጥ አንዱ እምነት ብቻ ከሆነ ያ እምነት ብቻ በሚለው የምትመራ ከሆነ ከመጽሐፍ ቅዱስ ተቃራኒ ነህ ማለት ነው። ለምን እምነት ብቻ የሚል አስገብተሃል? ከእግዚአብሔር ቃል የተቃራኒ የሆነን ሀሳብ ማለት ነው። እንደዛ ማለት እንችላለን አይደል?
አንችልም። ለምን በለኝ።
እሺ ቆይ ለምን እልሃለሁ። እንደዛ ከሆነ ቆይ እኮ ወደዛ እንድንሄድ ነው።
ለምን ካልከኝ ላስረዳ። እሺ
አሁን የማንችል እንደዛ የማንችል ከሆነ የአንተን ሀሳብ የሚደግፍ መጽሐፍ ቅዱስ ላይ ያለ ጥቅስ ትሰጠኛለህ? እምነት ብቻን የሚደግፍ አለህ ወንድሜ? ወንድም አለም አለ?
አሁን ሀሳቡ ግን በብዙ
ወንድሜ ኔትወርክ ነው መሰለኝ።
ቦታ ላይ ተቀምጧል ብዬ ካልጥቅስ ዝም ብዬ ብሰጥ
አልሰማንህም ነበረ። የላይኛይቱ አለ እየተቆራረጠብህ ነው መሰለኝ ኔትወርክ።
ለምሳሌ በልቡ አምኖ ይጸድቃል፣ በአፉ ሲመሰክር ደግሞ ይድናል ካለ ለመጽደቅ በልብ ማመን
ወንድሜ ይሰማሃል? የላይኛይቱ
ነው የሚጠበቀው።
እኔ ጋር ብቻ ነው የሚፈለገ ይሄ ነገር። ኢዮባ ይሰማችኋል?
ወንድማችን በጣም ነው የተቆራረጠ ያለ። የላይኛይቱ መስሎ የነበረ ነኝ። Okay።
እሺ I think ጥርጥር የሚል ደግሞ account ገብቷል። ስሞቹ እኮ በጣም
ጥርጥር In the name of Jesus።
አንድ ጴንጤ እስኪ ኧረ እባክህ አስገባልን እስኪ።
እሺ ወንድማችን።
ፈለገ እንትን ስልጣኔን fresh አድርግልኝ። ከስር ሰው መሳብ አልቻልኩም።
ምን አድርግልኝ?
Fresh።
አይደለም።
ነይ ይህን ቃል የተጠቀመ አንድ አባት አሳይ። ነይ fresh አድርግልኝ። ይመችሽ። ተረድተንሻል።
ኧረ ትችያለሽ።
ስቤ ማስገባት ይችላል፣ ግን comment ላይ ስቤ ግን ማስገባት ስለማልችል በዛ ነው አንድ ቁጥር የጻፉትን ማስገባት እና አመሰግናለሁ። ቀጥሉ።
ኧረ ትችያለሽ።
አንዳንዴ ኔትወርክ ሳይኖር ሲቀር ነው እንደዚህ invite ማድረግ የሚከለክለን እና ኔትወርክሽ ከሆነ እሱን ለማስተካከል ሞክሪ። ምናልባት ሙሉ ሊሆን ይችላል እንትንሽ ስልጣንሽ።
Okay እሺ። Anyways ተወዳጆች ሁላችሁ
ሰላም ነው።
እግዚአብሔር ይመስገን። ማን እንበል?
አለ ቶማስ እባላለሁ።
እሺ ስንት ዓመት ነው?
ላዳምጥ ነው የገባሁት፣ ለመማር ነው የገባሁት።
ስንት ዓመት ነው?
13።
13። እሺ ቶማስ የምን እምነት ተከታይ ነህ?
ክርስቲያን ኦርቶዶክስ።
ጎበዝ ልጅ። ስንተኛ ክፍል ነህ?
6።
ኧረ እና ስታድግ ምን መሆን ነው የምፈልገው?
ቤተ ክርስቲያን አገልጋይ።
ዲያቆን ነኝ።
ዲያቆን ነኝ። አሁን ራሱ እየተማርኩ ነው።
Okay። ይገርማል። ከአንተ በላይ ያሉት እንዳለ። እሺ ተው፣ ከዚህ በኋላ ነገር አለው። ቶማስ አሁን ተቀብላል እኮ ነው።
አይ ልቀበል ነው፣ ገና ነኝ።
Okay፣ በጣም ጎበዝ። እስቲ ምን ምን ተምርሃል እስካሁን?
አሁን መልክአ ማርያም ደርሻለሁ።
በለ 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 በለ። እስቲ ከውዳሴ ማርያም ውስጥ አንተ ደስ ያለህን እስቲ ያሉን እንደው
የሰኞ ውዳሴ ማርያም ልበልልህ።
የሰኞን በልልን። እሺ የሰኞን ውዳሴ ማርያም በልልን። ምን ይላል እስቲ በልልን።
ውዳሴሃ ለእግዝእትነ ማርያም፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ፈቃደ እግዚእ አግዕዝ ወለአዳም ህዙነ ወትኩዝ ዘልብ ወያግቦ ሀበ ዘትካት መንበሩ ሰአሊ ለነ ቅድስት።
ውዳሴ ብለህ ይቅርታ አዮባ፣ ወንድማችን ምንድን ነበር ያለው? ወንድማችን ቶማስ እስቲ ያለውን ድገምልን አንድ ጊዜ።
በአማርኛ ተርጉሜ ልበልልህ ግዕዙ ስለሚከብድ።
እየታየ እኮ ነው።
እስቲ ወንድማችን ቡራ ፎቶ ብቻ በል ድገምልን ቶማስ ያለው።
የማክሰኞ እንላለን፣ ችግር የለውም። እሱ የሰኞ ስላለ ደግሞ አሁን የሰኞን ደግሞ ከቶሚዬ ሰምተህ ነው ልትለኝ ነው። አይ no፣ አይ ከቶሚ
ቶማስ ቶማስ።
አቤት።
ቶማስ ጠይቀው እስቲ ቡራን፣ ከፈቀደ ቀጥሎ ምን ይባላል? ጠይቀው እስቲ ቡራን።
ቡራ ከውዳሴ ቀጥሎ ምን ይባላል? ከፈቀደ
ኧረ ተው brother።
ቶሚዬ ድምፁ አይሰማም።
Mute አደረገው። አየህ፣ ይሰማል ይሰማል።
ኧረ ብሩኬ ውሃ በላ።
ቶማስዬ
ጌታ ከአንተ ጋር ይሁን ብሩኬ፣ አይዞ።
እስኪ ድምፁ ደስ ይላል። ፈለገ
አላገጠባቸው።
ግዕዘኛ የሆነ ነገር ይበል።
አቤት አቤት።
ይዘምረው።
ጎበዝ። እሺ በርታ፣ ጥሩ ነው። በደንብ በደንብ ተማርልን። አሁን የት ነው የምትኖረው?
አሁን የምኖረው ቤት፣ አሁን ቤተ ክርስቲያን እየሄድኩ ነው።
እኮ አዲስ አበባ ነው ወይስ ከአዲስ አበባ ውጭ?
አዲስ አበባ።
Okay፣ በጣም ጎበዝ ልጅ። በቃ በደንብ ተማር።
ዜሮ ስምንት ማለት ነው።
የጃቴ ኪዳነ ምሕረት ልጅ ነኝ።
ጃቴ ኪዳነ ምሕረት ልጅ ነኝ።
በጣም አሪፍ በጣም አሪፍ። በርታ፣ በደንብ ተማር እና ቶሎ ብለህ ድቁናውን ተቀበለ ቤተክርስቲያንን ደግሞ በተሻለ ማዕረግ እንድታገለግላት እግዚአብሔር መንፈስ ቅዱስ ይርዳ።
አሜን።
ጥሩ ነው። በርታለን። እሺ።
እሺ፣ አሜን። አመሰግናለሁ።
መልካም።
አሁን ማዳመጥ እችላለሁ።
ፈለገዬ እንትኑን ይበልልን በጌታ ሰላም ለኪ የሚለውን ከቻለ ይበልልን።
አዎ።
ለኪ ልበል።
በዜማ ነው።
ማለት
ሰላም እለኪ እንዘ ንሰግድ ንብለኪ ማርያም እምነ
በዜማ።
በዜማ እኔ አልችለውም።
ይጀምራል መሰለኝ።
አይ እኔ እኮ ውዳሴ ማርያም ላይ ነኝ። አሁን ልበልላችሁ።
በዜማ ልክ ዜማ ደግሞ ሲማር ይልልናል። አሁን ንባብ እየተማረ ነው። አይ ችግር የለውም ቶማስዬ፣ በቃ ችግር የለውም።
እሺ ብሩኬ አመሰግናለሁ።
Mic ን እስከዛ እሺ።
እኔ በዜማ አስተምራለሁ። እሺ ይሄንን follow አድርጌያለሁ። እሺ።
እሺ ያው አድርጌያለሁ።
እሺ።
አሁን በንባብ ልበልላችሁ። ሰላም እለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌ ናዌ ተማይጸነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮብ ድንግል ባርኪ።
የተቋረጥኩ ነው ማለት ነው።
አመሰግናለሁ ብሩኬ።
ድምፅ ነው ያለው ጌታን ደስ የሚል ይሄ የማይሰለች የማይጠገብ አይነት ድምፅ ነውና እና ከዚህ እድሜው ደግሞ ጀምሮ ደግሞ በጣም ወደፊት ከፍ እያለ ከፍ እያለ ከፍ እያለ ሲመጣ ደግሞ ገራሚ የሆነ እንትን ነው የሚኖረው እና ደስ ያል ደግሞ መወደው ነው ያልከው እና በዜማ አስተምራለሁ። እሺ ሰላም ለኪ።
እሺ ደስ ይለኛል።
ምነው ምነው ፈለጋ የምር ሳቅ ልበልላችሁ
አረ
ማርያምን የእውነቴን ነው።
እንዴ?
ችግር የለውም ቶማስ፣ አንተ ጎበዝ ልጅ ነህ፣ በርታ። ዛሬ ለሰማይ ለምድር የከበዱ የፕሮቴስታንቱን ዓለም ያስጨነቁ ኃያላንን ያስጨነካቸው በእውነት አንተን ታናሹን ብላቴና ያስነሳ አምላክ አሁንም ሌላ ህፃናትን ያስነሳልን። በርታ።
አሜን።
አሁን mic ን mute አድርገውና ተከታተል።
አሜን።
እሺ
እሺ።
ጎበዝ። እሺ እንቀጥል። የለም ቀልድ የሚል account ይሰማል?
ይሰማል ይሰማል።
እሺ ማንን በል ስምህን?
ትንሣኤ ነው።
እሺ ትንሣኤ፣ ከየት ቤተ እምነት ነው የመጣኸው?
ከመካነ ኢየሱስ።
እሺ ቡራችን ይኸው ሜዳውም ይኸው ፈረሱም ይኸው ቡራችን እ?
አቤት።
እሺ የለም ቀልድ። አዎ መካነ ኢየሱስ፣ ከመካነ ኢየሱስ ነው የመጣው። መልካም። እሺ ከአምስቱ ሶላዎቻችሁ ውስጥ አንዱ እምነት ብቻ ነው አይደል? መልካም። እምነት ብቻ የሚል መጽሐፍ ቅዱስ ላይ ማግኘት እንችላለን?
አለ አለ። አዎ።
እሺ በደንብ ስሙ። አሁን የሚሰጠን ጥቅስ መጽሐፍ ቅዱስ ላይ እምነት ብቻ የሚል ጥቅስን ይሰጠናል። እሺ ጥቅሱንና ምዕራፍና ቁጥሩን ትሰጠናለህ።
አይ ክፍሉን ልንገርህ። ክፍሉን
እሺ እኔ እጄ ላይ መጽሐፍ እንትን ሌላ ስልክ አልያዝኩኝም እና ሰው ወይ ፈለገ እሺ ንገረን፣ ክፍሉ ንገረን። እሺ
አይ እንትን ነው እምነት ከመስማት ነው፣ መስማትም
ምዕራፍና ቁጥሩ።
በእግዚአብሔር ቃል ነው።
እኔ ታዲያ ካልሰማ እንዴት ያምናል? እሱማ ሮሜ 10 ላይ እኮ በግልጽ የሚናገር ቃል ነው። እኔ ጥቅሱን ልንገር ከአንተ ጥቅሱን ካላወቅከው እኔ እሱን ሳይሆን እያልኩ ያለሁትኝ እምነት ብቻ የሚል መጽሐፍ ቅዱስ ላይ ንባብ ትሰጠኛለህ ወይ ስል አዎ አልከኝ። አዎ ካልከኝ ዘንዳ በጣም ከመጣሽ ማርያም ታምጣሽ ይባላል። ካመጣኸው ዘንዳ ጥቅሱ ምዕራፉንና ቁጥሩን ትሰጠናለህ። ከዛ ገብተን ደግሞ እናነበውና እኛም ደግሞ ከዛሬ ጀምሮ እንማራለን እናውቃለን ማለት ነው። ሰው እሱን ጥቅስ ትሰጠናለህ አለ ስላልከኝ ጥቅሱን ስጠኝ።
እሺ አሁን እንደዚህ ብዬ ክፍሉን ልነግርህ አልችልም። ሌላ ጥያቄ ጠይቅ። አዘጋጅቼ ማለት
እሺ ስለዚህ መጽሐፍ ቅዱስ ላይ የሌለ ከሆነ እምነትህ በራሱ ምንድን ነው ማለት ነው? ከመጽሐፍ ቅዱስ ሐዋርያት አስተምረውታል። ይሰማሃል ወንድሜ? የለም ቀልድ ፈለገ ድምፄ አይሰማም እንዴ? እኔ
ይሰማል ቡራ።
እሺ ወንድማችን ጥያቄውን ቀይርልኝ ብሎ የነበረ ምናልባት ይሰማሃል?
ይሰማል።
የለም ቀልድ
እየሰማሁ አይደለም ባሮክ፣ ኔትወርክ እኔ ጋ ይሁን አንተ ጋ ይሁን አላወቅኩም።
እታች comment ላይ ይሰማችኋል የኔ ድምፅ ተወዳጆች? እታች comment ላይ ይሰማችኋል?
ባሮኬ አንተ ጋር ትንሽ ድምፅ ይቆራረጣል መሰለኝ። ተወዳጆች ከስር የማን ነው የሚቆራረጠው? የማን ነው የሚቆራረጠው? እስኪ የኔ ነው የቡራ ነው የማን ነው የሚቆራረጠው?
አሁን ደህና ነው። ቅድም የብሩክ ተቆራርጦ ነበር።
ቅድም ትንሽ አዎ። መልካም እሺ፣
እንደዛ mood አትያዝብኝ፣ መንጃ በለኝ ፈለገ።
ደሳለኝ mood እየያዝኩብህ አይደለም። Okay። በተመሳሳይ አንተም ደግሞ እኛን ባታዝገን ደስ ይለናል። አውቃለሁ፣ እመልሳለሁ፣ አርበደብዳችኋለሁ፣ አካኪ ዘራፍ ብለህ የገባኸው አንተ ነህ። ከመጣሽ ማርያም ታምጣሽ ብለን እኛም አስገብተህናል። So ከገባህ አይቀር ደግሞ አንተም ጥያቄዎቹን ስርዓት ባለው መልኩ በማስረጃ መልስልን። ወልድ የአብና የመንፈስ ቅዱስ ቃል እንደሆነ አምናለሁ ብለኸኛል።
መንፈስ ቅዱስ የአብና የወልድ እስትንፋስ ወይም ቅዱስ መንፈስ እንደሆነ አምናለሁ ብለኸኛል። አብ ለወልድና ለመንፈስ ቅዱስ ምንድን ነው ስል አባት ነው ብለኸኛል። አብ ለመንፈስ ቅዱስ አባት እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ። ደሳለኝ ምን ላይ ላውጣ?
እኔ አባት ነው አላልኩም። በዚህ መንገድ አይቼው አላውቅም። በቃ
በጣም ጥሩ። ስለዚህ አብ ለወልድና ለመንፈስ ቅዱስ ምንድን ነው ጥያቄ? አንተ ጠለቅ ያለ ጥያቄ ስለምትወድ ብዬ ነው ያነሳሁልህ ይህን ጥያቄ።
ለወልድ
በጣም ጥልቅና ረቂቅ የሆኑ ጥያቄዎችን ትወዳለህ።
ለወልድ ይኸውልህ፣ በክርስትና ትምህርት ውስጥ የምንማረው አብ የወልድ አባት እንደሆነ፣ ወልድ እንደተወለደ፣ መንፈስ ቅዱስ ደግሞ የአብ መንፈስ እንደሆነ ግንኙነታቸው በዛ መልክ ነው የማውቀው።
ጥያቄ እሱ አብ ለወልድ ምንድን ነው ብዬ አልጠየቅኩም። አልጠየቅኩም። እሱን ደሳለኝ
ገብቶኛል።
ደሱ ለሌላው ጊዜ ቆይ ችግር የለውም።
ጥያቄ አላውቀውም። በቃ ተው፣ በቃ ጣጣ የለውም፣ ችግር የለውም።
ሌሎች ወንድሞች ቆይ ደሱ አንድ ጊዜ ተረጋጋ፣ እባክህን ተረጋጋ ወንድማችን፣ አዳምጠን፣ ራስህን ተቆጣጠር።
Complicated ማድረግ ትወዳለህ።
ለሌላው ጊዜ ብዙ እንደዚህ አይነት መንፈሳዊ ሀሳቦች ላይ ፉከራና ሽለላ አይፈልጉም። ሲጀመር የመጽሐፍ ቅዱስ ሀሳብ ፉከራና ሽለላን አይወድም። እስኪ ጠለቅ ያለ ጥያቄ ጠይቁኝ፣ እስኪ ረቀቅ ያለ ምናምን ምናምን ተብሎ ተፎክሮ ከዛ በኋላ ረቀቅ ያለ ጠለቅ ያለ ጥያቄ ሲነሳል ደግሞ መርበድበድ ገና ከጅምሩ ምን አመጣው? ስለዚህ ምን እናድርግ መሰለ፣ ሰው ሰራሽ የምንላቸው እባክህን ደሳለኝ፣ ደሱ ተረጋጋ።
የመዳንን ነገር እኮ አልጠየቀኝም እስካሁን። የመዳን ሚስጥር እስቲ ጠይቀኝ እስቲ።
ደሱ እባክህን ተወዳጅ ወንድማችን ተረጋጋና አዳምጠኝ አንድ ጊዜ። ስለዚህ ምን እናድርግ መሰለ፣ ለሌሎች ወንድሞች እድል እንስጥና በፕሮቴስታንቱ ቤት ሰው ሰራሽ የምንላቸውን ትምህርቶች እናነሳልሃለን። ከዛ በኋላ አንተ በመጽሐፍ ቅዱስ የማስረጃ ትምህርቱ ሰው ሰራሽ ትምህርት እንዳልሆነ መጽሐፍ ቅዱሳዊ እንደሆነ proof ታደርግልናለህ። Okay፣ ካፈርኩ አይመልሰኝ ይሆናል ነገሩ ማለት ነው። ፉከራ የሚሆን ከሆነ ለሌላው ጊዜ ጥሩ ትምህርት እንዳገኘ ተስፋ አደርጋለሁ። ፉከራን፣ ሽለላን ወደ ጎን ታደርግና የምናወራው መጽሐፍ ቅዱስ ሀሳብ ስለሆነ በመጽሐፍ ቅዱስ የማስረጃ ብቻ የምትችለውን ሀሳብ የምታውቀውን ነገር ብቻ ትናገራለህ። ምክንያቱም ያው act ማድረግ ስለማይጠበቅብህ ልክ ከዘፍጥረት እስከ ዮሐንስ ራዕይ አንብቦ እንደጨረሰው ሰው act ማድረግ ጣጣው ይሄ ነው። አይን ፍጥጥ ጥርስ ግጥጥ ነው የሚያስብለው መጨረሻ ላይ። Anyways ሰው ለወንድሞች እድል እሰጣለሁ።
እባክህ እሺ።
እሺ ደሱ ሊሰማን ፈቃደኛ አይደለም፣ ላቋርጠኝ። እሺ ቡራ ወይ ተሙ የምታነሱለት ጥያቄ ካለ እድል ልስጣችሁ እናንተን እንዳላፈ።
አንተን እንዲህ ካርበደበደ እኔ ዝም ብል ይሻለኛል ብዬ ነው ዲያቆንዬ።
እሺ ቡራ የምታነሳለት ጥያቄ አለ?
ያው በቃ ከገባ ይቀር ቅድም አንስተን የነበረውን ጥያቄ እንቀጥልለት። ግን ምንድን ነው I think ምንድን ነው ደሳለኝ ነው የተባለው መሰለኝ። ደሱ ምንድን ነው አገባቢ ነው። በጣም በፍቅር ነበር እያወራን የነበረው፣ ከሁሉም ጋር ስንነጋገርም የነበረው እና comment ላይ የጻፍከውም ስትገባ ያልከውም እና እንደው ረቀቅ ያለ ጠለቅ ያለ ጥያቄ የላችሁም ወይም የሆነ ትንሽ ማናናቅ እንደነዚህ አይነት መንገዱ ስንሄድ ትዕቢት ይሆናል። ትዕቢት ደግሞ ራስን መልሶ ይጥላል። ትዕቢት by the way ጠልፎ የሚጥለው ራስን ነው እና ከዛ አንጻር ነው እንደነዚህ አይነት ነገር ውስጥ ሊገባ የተቻለው ማለት ነው። So እንደዚህ አታድርግ። ለሌላ ጊዜ የእግዚአብሔርን ቃል ማካፈልም መነጋገርም ካለበት በፍቅር ነው መሆን ያለበት። እንደገባ እንደዚህ ማለትህ እንደዚህ ሁላ ነገር ውስጥ ከተተን። So አሁን ready ከሆንክ ምናልባት ቅድም ጠይቀን የነበረውን ጥያቄ እርሱን እንጠይቅህና ከዛ እንጀምር። ይሰማሃል ወንድሜ?
አዎ ይሰማኛል፣ ይሰማኛል።
እሺ እኔ ጋር ኔትወርክ እንትን እያለ ስለሆነ ነው። ከተቆራረጠ ትነግሩኛላችሁ። ከአምስቱ ሶላዎች ውስጥ አንዱ እንግዲህ ያው እምነት ብቻ ነው አይደለ? እሺ እምነት ብቻ የሚል መጽሐፍ ቅዱሳዊ ንባብ አለ?
አዎ ግን exactly የት እንደሆነ ልጠቅስልህ አልችልም።
ካልጠቀስክልኝ ለምን ገባ ደሱዬ? ማለት የኔን አሁን ይሄ ሰው ሰራሽ ትምህርት ነው ብዬ አምናለሁ። Okay ሉተር ተገለጠልኝ ያለውን መገለጥ ይዞ መጣ። ያው እንግዲህ እንደምታውቀው ሽንት ቤት ውስጥ ቁጭ ብሎ ማለት ነው እና ይታወቃል ታሪኩ። እርሱን እንትን ለማለት ሳይሆን እሺ እሱን እንተወውና ይህንን ሀሳብ ልታፈርስ ካልመጣ የምናነሳውን ጥያቄ የማትመልስልን ከሆነ ምኑን ልትመልስልን ነው?
ይኸውልህ እናንተ ጥቅስ ጥቀስ እኮ ጥቅስ ጥቀስ እያላችሁ አስቸገራችሁ።
በጣም ከይቅርታ ጋር
መጽሐፍ ቅዱስ እኮ 66 መጽሐፍ ነው። ይህን ሁሉ memorize ማድረግ ይመስላል ስታስብ። I'm not that smart እኔ ገብቶሃል። ግን አሁን logic ኡን አስረዳኝ፣ እንዴት እምነት ብቻ ይሆናል ብትለኝ አስረዳለሁ። Logic ኡን አከተመ።
ደሱዬ እሺ አሁን አየህ ጥቅሱ አለ ካልከኝ Okay፣ መጽሐፍ ቅዱሱ ንባቡ አለ ካልከኝ ጥቅሱን አምጥተህ ካልሰጠኸኝ እኔ በምን አምናሃለሁ? የራስን ሀሳብ ከሆነ የምትነግረኝ፣ በ logic ም ከሆነ የምታስረዳኝ እርሱ ምን ይሰራልኛል? ብዙ አይነት እኮ እንትኖችን መስማት እንችላለን። እሱ ሳይሆን ሀሳቡ መጽሐፍ ቅዱሳዊ ትምህርት አይደለም ብለን ስንልህ እኮ አንተ አይ መጽሐፍ ቅዱሳዊ ነው እያልከን ነው። መጽሐፍ ቅዱሳዊ ነው እያልከኝ ከሆነ ደግሞ መጽሐፍ ቅዱሱ ላይ ጥቅሱንና ምዕራፉን እናንተ ነግረናለ፣ ቁጥሩን ገብተን እናነባለን። ከዛ በኋላ ኦ ለካ ይህንን ክፍል እኛ አላየነውም ዘለነው ነበር ለማለት እንገደዳለን ማለት ነው። እዛ ጋር ግን እንድንደርስ ግን ምን ያስፈልጋል?
እሺ በቃ ይቅርታ ይቅርታ፣ በቃ guys ኦች ይቅርታ፣ እኔ ልውረድላችሁ። ግን እንደዛ ከሆነ topic ኡን አስቀምጣችሁ ተዘጋጅተን ብንመጣበት next time።
ይኸው ተቀምጧል እኮ ጠመንጃዬ፣ የፕሮቴስታንቶች ሰው ሰራሽ ትምህርት እና ያነሳነውም የእናንተኑ ትምህርት ነው። ሰው ስትመልሱ ልትመልሱልን የሚገባው ርዕሱ እዚህ ጋር አለ፣ ያነሳነው ክፍል አለ። ስለዚህ ያነሳነውን ክፍል ደግሞ በመጽሐፍ ቅዱስ ማፍረስ ማለት ነው። እኛን ስህተት ማድረግ ትችላላችሁ። በምንድን ነው የምትችሉት ሲባል በመጽሐፍ ቅዱስ። ወጣ ወረደ።
አስወርጄዋለሁ። ለምንድን ነው ያስወረድኩት? ብዙ ጊዜ አሁን ምን አለ መሰለህ
ልውረድላችሁ እያለ ነበር። እሱም actually ያው እየወረደ ነበር።
ምንድን ነው መሰላችሁ፣ ለኦርቶዶክስም ፕሮቴስታንትም ለሆንን አማኞች አንድ እንዲህ አይነቱ ችግር የፕሮቴስታንቶች ብቻ ችግር አይደለም፣ የኦርቶዶክሶችም ችግር ነው። ምን አለ መሰላችሁ፣ አንድ ፕሮቴስታንት የሆነ ሰው live ከፍቶ ኦርቶዶክሳውያን እስኪ እንዲህ አይነት ትምህርታችሁን ሲሉና መልሱ ምናምን ምናምን ሲል ኦርቶዶክሳውያን ኦርቶዶክስ ስለሆናችሁ ብቻ መመለስ ትችላላችሁ ማለት አይደለም። ኦርቶዶክስ ስለሆናችሁ ብቻ ጥያቄውን መመለስ ትችላላችሁ ማለት አይደለም። Okay፣ የተወሰነ መሰረታዊ ትምህርት ያስፈልጋችኋል። በተመሳሳይ ፕሮቴስታንት የሆናችሁ እህቶች ወንድሞችም እንዲህ አይነት live stream ኦች ሲኖሩ መታችሁ ፕሮቴስታንት ስለሆናችሁ ብቻ መመለስ ትችላላችሁ አይደለም። Okay፣ የሆኑ እንዲህ አይነት ሀሳቦች ሲነሱ ተወዳጆች በቻላችሁት አቅም ቢያንስ መሰረታዊ ትምህርት ቢኖራችሁ፣ ስለ ቤተ እምነታችሁ፣ ስለ ራሳችሁ ቤተክርስቲያን ትምህርት መሰረታዊ ነገር ቢኖራችሁ በቂ ነው። መቼም ሊቅ የለም ማንም። ለምሳሌ እዚህ ውስጥ እኔም በቤተክርስቲያን ውስጥ የመጨረሻ ትንሿ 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 የቅንጣት ታክል የምታክል እውቀት ቢኖረኝ እንጂ ሁሉም ሊቅ አይደለም እዚህ የተሰበሰበው። የቤተክርስቲያናችንን ትምህርት ሊቀ ሊቃውንት የሆኑት እንኳን ተምሮት አልጨረሱትም። ቤተክርስቲያን ባሕረ ጥበባት ነች። ግን መሰረታዊ እውቀት ያስፈልጋል። Please ኦርቶዶክስ ሁሉም ሰው ገብቶ መመለስ ይችላል። ይሄ እንትና ጋር አትግቡ እንትና ጋር አትግቡ ምናምን አንልም። አዳምጡ በደንብ። ፕሮቴስታንት የሆኑ ሰዎችም live ከፍተው ለምሳሌ በቅዱሳን ምልጃ ዙሪያ ሲኑ ኦርቶዶክሲያን የት አለ ምናምን ምናምን ሲሉ እናንተን የሆነ ብዙ ጊዜ ፕሮቴስታንት የሆኑ live host የሚያደርጉ ሰዎች ዓላማቸው እናንተን ማብሸቅ፣ ከዛ በኋላ እናንተን አብሽቆ ስሜት አድርጎ ገብታችሁ የምትናገሯቸውን ስህተቶች ምናምን በአጠቃላይ ማዳመጥ ነው። Okay፣ እዩዋቸው። ያው አንዲት እህት ለምሳሌ ገባች እነሱ ጋር፣ እመቤቴ ማርያምማ እሷ እኮ አምላክ ነች ፈጣሪ ነች አለች። እሺ ጌታ በሚያውቀው ያቺ ሴት ኦርቶዶክስ ነች። በጣም የሚገርማችሁ ነገር እነዛ ሰዎች አይ no፣ ኦርቶዶክስ ቤተክርስቲያን እንደዚህ አታስተምርም እህታችን ምናልባት ስሜት የሆነች ሊሆን ይችላል። በቃ ብዙ ጥፋት እንዳይመጣ እንደ ኦርቶዶክሳውያንም እዚህ ቁጭ ብለው ስለሚሰሙ እነሱም ቅር እንዳይሰኙ ውረጂ አይደለም የሚሉት። እዩ ኦርቶዶክሳውያንን ተመልከቱ፣ ይኸው ጉዳቸው ወጣ ተረጋገጠ ምናምን። ድራማ መስራት የሚፈልጉ ሰዎች እንደዛ ድራማ ይሰራሉ። Anyways እንዲህ አይነቱ ችግር የኦርቶዶክሶችም የፕሮቴስታንቶችም ስለሆነ አዳምጡኝ። ማንም ሰው የቤተ ክርስቲያኑ መሰረታዊ ትምህርት ካለው ገብቶ መመለስ ይችላል። ኦርቶዶክሳውያን የሰንበት ትምህርት ቤት ተማሪዎች ከሆናችሁ፣ ተማሪዎችን ባትሆኑ በሰንበት ቤት ውስጥ የሚሰጡ ኮርሶችን ተከታትላችሁ ካዳመጣችሁ ገብታችሁ የሚነሱ ሀሳቦች ላይ መልስ መመለስ ትችላላችሁ። የግድ ፈለገ አትናቴዎስ ብቻ እየዞረ ፕሮቴስታንቱ ቤት ይመልስ የሚል ትእዛዝን ቤተክርስቲያን አልሰጠችም። ሁሉም ለቤተክርስቲያኑ አምባሳደር ነው። ሁላችሁም ለቤተክርስቲያናችሁ ጳጳሳት ናችሁ፣ ቀሳውስት ናችሁ፣ ዲያቆናት ናችሁ፣ መምህራን ናችሁ። አለቀ። ስለዚህ እነ ፈለገ አትናቴዎስ በሌሉበት እናንተ ተገኝታችሁ አይ እኛ የምናምነው እንዲህ ነው ብላችሁ መመለስ ትችላላችሁ። መሰረታዊ እውቀት የሌላችሁ ሰዎች ግን please አትግቡ። አይደረግም። በቃ ስህተት ነው። ፕሮቴስታንት የሆናችሁ እህቶች ወንድሞችም እኛ live ስንከፍት መሰረታዊ የሆነ እውቀት ከሌላችሁ፣ ኦርቶዶክስ የሆነ አንድ ሰው live ከፍቶ የታለ መልሳችሁ የታለ መረጃችሁ ሲል ፕሮቴስታንት ስለሆናችሁ ብቻ ብቁ ናችሁ ማለት አይደለም። መልስ ለመመለስ አይደላችሁም፣ ብቁ አይደላችሁም። በመጀመሪያ የቤተክርስቲያናችሁን ትምህርት በደንብ መከታተል፣ አምስቱ ሶሎች ምን እንደሆነ የማያውቅ ሰው ስለ አምስቱ ሶሎች መልስ ካልሰጠው ብሎ ያዙ ይልቀቁኝ ማለት የለበትም። እና please እባካችሁ እንዲህ አይነቱ ነገር ዓላማችን እኛ መበሻሸቅ ስላልሆነ ኦርቶዶክስም የሆናችሁ ፕሮቴስታንትም የሆናችሁ ሰዎች እንዲህ አይነቱ ነገር የሚታይባችሁ ማለት ነው፣ እባካችሁን እረፉ። በቃ እንደዚህ አታደርጉ። እሺ፣ እኔ ህይወት የሚል account፣ ህይወት።
ሰላም፣ እንዴት ናቸው?
እግዚአብሔር ይመስገን። ማንን በል ስምህ?
ዳዊት።
ከየት ቤተ እምነት ነው የመጣኸው? ዳዊት፣ ከየት ቤተ እምነት ነው የመጣኸው?
ሙሉ ወንጌል።
እሺ መልካም። ከሙሉ ወንጌል። እሺ፣ ሙሉ ወንጌል ውስጥ ከሚነሱ እንደው አንዳንድ ሰው ሰራሽ ትምህርቶች ውስጥ እስኪ አንዱን እናንሳ፣ እስካሁን ያላነሳነው። ስለ እመቤታችን ዘላለማዊ ድንግልና ዙሪያ ፕሮቴስታንት እህቶች ወንድሞቻችን ያላቸው ትምህርት ሰው ሰራሽ ትምህርት ነው ብለን እናምናለን። ማርያም ሌሎች ልጆችን ወልዳለች ብለህ ታምናለህ ወንድማችን ዳዊት?
እኔ እንደዛ አላምንም።
የአንተ ቤተክርስቲያን ውስጥ ያሉ መምህራን ግን ያስተምራሉ። ስለዚህ ጉዳይ ምንድን ነው የምትለው?
አይ፣ ወልዳለች የሚልም ስለሌለ በመጽሐፉ መሰረት ነው። እኔም የቤታችን ሌሎች
እሺ
ወልዳለች ብዬ የሚል እምነት የለኝም በግሌ።
መልካም። እሺ፣ እስኪ ሌሎች ሰው ሰራሽ ትምህርቶችን ላሳይ። ይህ መጽሐፍ ቅዱስ ይታያል። አዲስ መደበኛ ትርጉም ይባላል። ይህን መጽሐፍ ቅዱስ ትቀበለዋለህ አይደል? ይህ መጽሐፍ ቅዱስ ትቀበለዋለህ አይደል? አዲስ መደበኛ ትርጉም ይባላል። ይህ መጽሐፍ ቅዱስ ትቀበለዋለህ አይደል? እሺ፣ አንዳንድ ሀሳቦችን ላሳየህ። ዴቭ ነች። ጾም እንዴት ነው ዴቭ? ጾም እንዴት ነው?
አይ፣ እኔ አልጾምም።
እሺ፣ አንተ ጋር ትንሽ ጫጫታ ስላለ አስተካክለው። ከጫጫታ ቦታ ራቅ።
ጫጫታ አለው? እኔ የለውም ነበር።
ትንሽ ትንሽ።
Earphone ከሆነ ነው እንጂ እንጃ።
አይ ጫጫታም እንዴ፣ የሚያለቅስ ልጅ አለ
የሚያለቅስ ህፃን ልጅ አለው።
እንዴ? እሱን ከፍተህ ነው እንዴ? Voice ከፍተህ ነው እንዴ ህፃን ልጅ የሚያለቅሰው? ከእነሱ ራቅ ነው አባባሌ።
እሺ።
እሺ። በነገራችን ላይ ቡራ አትክልት መብላትም ጥሩ ነው።
ከጎረቤት
አንዳንዴ አልፎ አልፎ አትክልት እጅግ በጣም ጠቃሚ ነው በጾም
ኧረ እኔ እኮ ምሳ አልበላሁም። ተው ፈለገ፣ አሁን ይሄ ምን ይጠቅማል? ወንድምህ እንደው እርቦት ቢሆን እሳት ሙቅ ሂድ ብትለው ምን ይጠቅመዋል ነው የሚለው። እሺ ይሁን፣ እንሄድበታለን ይሄን ጉዳይ።
እሺ brother፣ አይዞን ያለ ነው። እሺ፣ ይሄን መጽሐፍ ይቀበሏል ወንድማችን እና እስኪ አንዳንድ ነገሮችን ላሳየው። ከዚህ ከመስመሩ በላይ ያለው ተወዳጆች የመጽሐፍ ቅዱስ ዋና ክፍል ሲሆን ከዚህ በታች ደግሞ የፕሮቴስታንቶቹ scholar ኦች ያስቀመጡት ትርጉም ነው ያለው እና እናንብብ እስቲ። ትንቢተ ኢሳያስ ነው ይሄ። ይሄው ይታያቸዋል። ኢሳያስ ምዕራፍ 7 ቁጥር 14። እሺ፣ እንደዚህ ይላል። ስለዚህ ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ይላል። እሺ ተወዳጅ ወንድማችን፣ ነቢዩ ኢሳያስ በትንቢት ቃል የተናገረው ስለማን ነው? እዚህ ክፍል ላይ?
ስለ እመቤታችን።
ትክክል፣ ስለ እመቤታችን፣ ስለ ድንግል ማርያም። እሺ፣ አንድ ሰው ይሄንን ሀሳብ no ስለ ድንግል ማርያም አይደለም፣ okay፣ ለምሳሌ ስለ ሌላ ሴት ነው ብሎ ስም ቢጠቅስ ያ የክደት ትምህርት ነው ወይንስ አይደለም?
አዎ።
አማኑኤል ብላ ትጠራዋለች የተባለው ለሌላ ሴት ነው ቢል አንድ ሰው ይሄ የክደት ትምህርት ይሆናል ወይስ አይሆንም?
ይሆናል። በኔ ነውስ ያው ብዙ አይነት መረዳት ይኖራል።
ምክንያቱም ያው አማኑኤልን የወለደችው ያው እመቤታችን ብቻ ስለሆነች። እሺ እዚህ ክፍል ላይ scholar ኦች፣ የፕሮቴስታንት scholar ኦች ምን አድርገው እንዳስቀመጡ ወንድማችን please ተከታተል።
ሆነ
ድንግል ይልና የኢሳያስ የመጀመሪያ ሚስቱ ሻርያሱብን ከወለደች በኋላ የሞተች ይመስላል። ስለዚህ ሁለተኛ ሚስቱ ልትሆን የታጨችው ልጃገረድ የሚያመለክት ሊሆን ይችላል አለ።
የትኛው ክፍል? ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14። ከዛ በዘፍጥረት 23 ላይ፣ ዘፍጥረት 24 ላይ ልታገባ የደረሰች ልጃገረድ በተመሳሳይ የዕብራይስጥ ቃል ተጠቅሳለች ካለ በኋላ እዚህ ላይ የተጠቀሰችው ሴት የድንግል ማርያም ምሳሌ ነች ሳይሆን የእሷ ምሳሌ እንደሆነች ያረጋግጥልናል። አማኑኤል እግዚአብሔር ከኛ ጋር ነው የሚለው ስም አካዝ በጠላት በተከበበ ጊዜ እግዚአብሔር ከከበባው እንደሚወጣው ተስፋ የሚሰጥ ቃል ነው ይልና ከዛ በኋላ አማኑኤል የሚለው ስም okay በሌላኛው የመጽሐፍ ቅዱስ ክፍል ላይ ተጽፎ እናገኘዋለን ይልና የማህር ሻላል ሃሽ ባዝ ሌላ ስምም ሊሆን ይችላል ይላል። ይሄ ስም የማህር ሻላል ባዝ ሌላ ስምም ሊሆን ይችላል ይላል። እዚህ ክፍል ላይ ያሉ የፕሮቴስታንት ልሂቃን፣ የፕሮቴስታንት scholar ኦች ይህ ክፍል ላይ የተጻፈችው ሴት የነቢዩ ኢሳያስ ሁለተኛ ሚስቱ ሆና የታጫችው ልጃገረድ የሚያመለክት ሊሆን ይችላል ብለው አስቀምጠውታል። ይሄ ክህደት ነው ወይስ አይደለም? ወንድማችን ዳዊት?
አዎ፣ እኔ ይሄንን አልቀበለውም። ምክንያቱም እኔ
አዎ፣ አይ ትቀበለዋለህ ሳይሆን ይሄ ክህደት ነው ወይስ አይደለም? አሁን ለአንተ ክህደት ነው ወይስ አይደለም? ይሄ
ማለት ኢሳይያስ ድንግል ትጸንሳለች ያላትን ለድንግል ማርያም አይደለም የትንቢቱ መልእክት ማለት እኔ ክህደት ነው፣ አልቀበለውም። በግሌ ነው እንግዲህ ሰዎች የራሳቸው እንትን ይኖራቸዋል። እኔ ስለሆነ የምጠይቀኝ ማለት ነው።
ትክክል ወንድማችን። አይ በጣም ጥሩ በሆነ መልኩ ነው የመለስክልን። እግዚአብሔር ያክብርልን። እሺ ስለ ልሳን እናውራ እስቲ። ልሳን ምን ማለት ምንድን ነው? ልሳን ወንድማችን ዳዊት?
ተቆራርጧል።
እሺ ቡራ ሲቀጥሉ፣ የኔ የተቆራረጠ ከሆነ ቡራ ቀጥሉ። አንዳንድ ሀሳቦችን አንሳ።
አይ ያንተ ጥሩ ነው።
Okay
እሺ ያንተ ጥሩ ነው። ፈለገ እየተቆራረጠ ያለው ከሱ መሰለኝ።
Okay anyways ዴቭ ይሰማሃል አሁን ድምጼ? ምናልባት ከአንተ እንደሆነ እየተቆራረጠ
አሁን ይሰማል ፈለግ
እሺ ልሳን ምንድን ነው?
አሁን ግን መቆራረጥ ጀመረ። እሺ
ቀጥል ቡራ፣ አንተ ቀጥል በቃ።
I think አሁን መቆራረጥ ጀመረ። ምናልባት እሺ ፈለገ ከጀመረውን ቀጥልና ህይወት ይሰማል። የኔ ህይወት ነው ማነው ስም? ይቅርታ እዚህ ጋር የሚታይ ህይወት ነው።
እንደዛ ደስ ይለኛል።
ማን ብዬ ልቀጥል?
ህይወት ኢየሱስ እያልክ ብትቀጥል ደስ ይለኛል።
እሺ ህይወት
አምኜበት ስለሆነ እንትን ያልኩት።
መልካም። እሺ ህይወት እንግዲህ ቅድም ፈለገ ያለውን እንቀጥልና አሁን ፕሮቴስታንቶች ቤት ያለው ልምምድ የምን ልምምድ? የልሳን ልምምድ መጽሐፍ ቅዱሳዊ ነው?
ማለት ልሳን እንግዲህ ልሳን የሚለው ቃል ራሱ አንደበት ነው፣ ቋንቋ ነው የሚገለጥ የሚተረጎም ቋንቋ ነው። እኔ አሁን አንድን ልሳን የምቀበለው የተናገረውን ልሳን ሲተረጎምልኝ ነው። የማይተረጎም ልሳን ከሆነ አልቀበለውም፣ ልክም አይደለም።
ስለዚህ መልካም።
መመዘኛው ሲተረጎም ስለሆነ
አሁን ሻራ ጳጣ ጣጣ ጫጣ ጡ ጳ ጳ ጣ ጣ ጣ የሚለው አሁን ምልል ልሳን ማለት ነው። ሻራ ጳ ጣ ጣ ጣ ፉ ጣ ጣ ጫ ጳ ጣ ጣ ጣ የሚለው አሁን ይህ ልሳን እንግዲህ ብዙ ጊዜ የምንሰማቸው ከልሳኖች ውስጥ አንዱ ነው። የት? በፕሮቴስታንት church አዳራሾቻቸው ውስጥ። ስለዚህ ይሄ ትክክል ነው?
No፣ እኔ ልሳን
ቆይ የሆነ ቪዲዮ ላሳያችሁ እስኪ፣ ምናልባት እኛ ስንለው ቃል ሊመስል ስለሚችል እስኪ ቆይ።
አሳየን።
ህፃን ልጅ ታውቃላችሁ? ቤት ውስጥ ህፃን ልጅ በ በ በ በ ዳዳዳዳዳዳ ኛኛኛኛኛኛኛ ያወራል፣ የሆነ ነገር ይላል አይደለ? እሱ babbling ይባላል። ለምሳሌ ዝም ብለህ ብትል ልሳን አይደለም፣ babbling ይባላል።
ምንድነው እሱ? ምንድነው የሙጥቁላ?
ማክሪል ቪኒሚንተረለበሼክ ረለበባ ኢለቨነማንተር ዶናማሼክ ሬቤቤቤቤቤ።
የሰማይ ቋንቋ።
ራባባሽሌ።
ዤሌፕሬዲያክራዶሳቲ።
እሺ፣ ስለዚህኛው ልሳን ማለት ነው የምናወራው።
እሺ ህይወት ይሰማል አሁን?
ይሰማል።
እሺ አሁን የሰማነው ልሳን መጽሐፍ ቅዱሳዊ ነው?
አላቅም። በሰዎቹ ላይ መንፈስ ቅዱስ እንዳለም እንደሌለም አላቅም። በመንፈስ ቅዱስ ሲሆን ከራሳቸው ልምምድ እንደሆነ የማረጋግጠው ያንን ቃል ወይም የሀገሩን ቋንቋ አውቄው በዛ ቋንቋ ሲናገሩ ወይ ሲተረጎምልኝ ነው እንጂ እነዚህ ደደደ ጠጠጠ ላሉ አልቀበልም።
ጎበዝ
መንፈስ ቅዱስም እንደዛ ነው ብዬ አላምንም።
ጎበዝ፣
ስለዚህ እኔ በዚህ መልክ ነው የምረዳው ለማለት ነው።
በጣም ጎበዝ። አይ ህይወት ማን ነበረ ስምህ? ምናልባት ያንተንም ስም ይዤ እንድቀጥል።
ዴቭ። ዴቭ።
አይ።
ዴቭ። እሺ ዴቭ፣ እሺ ዴቭ ጎበዝ። ስለዚህ ይህ ልምምድ የራሳቸው ልምምድ እንጂ መጽሐፍ ቅዱሳዊው የልሳን የሚያሳየን ሰዎች የሚሰሙት ሰምተውትም ደግሞ ወይ ደግሞ በጉባኤ መሀል ላይ የሚነገር ከሆነ ደግሞ የሚተረጎም መሆን አለበት። ያ ካልሆነ የየራሳችን ልምምድ ይሆናል። በጣም ጥሩ መልስ ነው። መልካም። እሺ ይህን ከጨረስን፣ እሺ መጽሐፍ ቅዱስ እንግዲህ ወደ ሁለት ነው ሶስት ክፍል አንስተናል። ሶስቱንም ደግሞ ተቃውሟቸዋል ዴቭ። እሺ መጽሐፍ ቅዱስ እንደሚነግረን ለመዳን ለምሳሌ ያመነ የተጠመቀም ይድናል ይላል። ለመዳን ምን ማድረግ ያስፈልጋል ማለት ነው?
አምኖ መጠመቅ።
ለመዳን አምኖ መጠመቅ ያስፈልጋል አይደል? እሺ ይህንን ትምህርት ያስተማረው ጌታ ነው አይደለ? በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ።
አዎ፣ ክርስቶስ ከትንሣኤ በኋላ።
አዎ ከትንሣኤ በኋላ ጌታ ኢየሱስ ራሱ ክርስቶስ ያስተማረው ትምህርት ነው አይደለ?
አዎ።
መልካም። አሁን አንድ ሰው አንድ እንደምታውቀው በፕሮቴስታንት ውስጥ ግማሾቹ ጥምቀት ያስፈልጋል ብለው የሚቀበሉ አሉ፣ በመካነ ኢየሱስ ምናምን ያሉ፣ በሌላ በኩል ደግሞ አያስፈልግም የሚሉ አሉ። Okay ጌታ ደግሞ ሲያስተምር ለመዳን ምን ያስፈልጋል አለ? ያ ማመን መጠመቅ ያስፈልጋል አለ። አሁን መጠመቅ አያስፈልግም፣ ጥምቀት አያስፈልግም የሚሉ መጽሐፍ ቅዱሳዊ ናቸው?
ታዟል እኮ፣ ጌታ ካዘዘ ማን ነው የሚቃወመው ማለት ነው?
አዎ አይ
ጌታ ካዘዘ አዘዘ።
እሺ አንተ የት ነበር ህብረት የምታደርገው?
ሙሉ ወንጌል ነው።
ለምሳሌ አንተ የምትካፈልባት ሙሉ ወንጌል ጥምቀት ለድህነት ነው ብላ አታምንም።
ሰው ካመነ በኋላ ይጠመቃል።
አዎ እኮ ይጠመቃል። Just ዝም ብሎ ስርዓት ዝም ብሎ በስርዓት ለመፈጸም እንጂ ጥምቀት ያድናል ብላ አይደለም የምታምነው።
አለመጠመቅ
ሙሉ ወንጌል ጥምቀት ለድህነት ነው ብላ አታምንም። ያ በዛ ጥምቀት ውስጥ መንፈስ ቅዱስ ስራ ይሰራል ብላ አታምንም። በዛ ጥምቀት ውስጥ ከውሃና ከመንፈስ የምንወለድበት ነው ብላ አታምንም።
አንተ የዘላለም
ላሳይህ እችላለሁ። ቆይ።
አሃ፣ በቃ አሁን ገብቶኝ።
እሺ።
እሺ፣ ጥምቀት የዘላለም ሕይወትን የምናገኝበት ነው። ከውሃ ገብቶ መውጣት ወይም በአብ በወልድ በመንፈስ ቅዱስ ስም መጠመቅ።
አምነህ ስትጠመቅ አዎ።
አዎ።
አምነህ ስትጠመቅ ይኸውልህ፣ አምነህ ስትጠመቅ ክርስቶስ ኢየሱስ በመስቀል ላይ የሰራልህን ስራ ተካፋይ ትሆናለህ። አየህ፣ ተካፋይ ትሆናለህ። ያንን የምታገኘው አምነህ ስትጠመቅ ነው።
አዎ።
ስለዚህ አሁን ጥምቀት አያስፈልግም የሚሉት አዎ ጎበዝ።
ልክ ነው።
ጥምቀት አያስፈልግም የሚሉት መጽሐፍ ቅዱሳዊ ናቸው ልንል እንችላለን የሚሉትን?
ጥምቀት አያስፈልግም ጌታ ያዘዘው መጽሐፍ ቅዱስ ላይ በግልጽ አሁን እንግዲህ ሰዎች የኃጢአት ስርየትን እና የዘላለም ሕይወትን የሚያገኙት እንዴት ነው የሚለው ሀሳብ ካልሆነ በቀር ማለት ነው። እኔም በዚህ መልኩ ነው የምረዳው።
ጥምቀት መልካም። ጥምቀት የኃጢአት ስርየትን ያሰጣል ወይንስ አያሰጥም?
በጣም እንትን የሚለው ጥምቀት ከውሃ ውስጥ በውሃ ገብቶ መጠመቅ ማለት ከውሃ ውስጥ ገብቶ መውጣት ነው አይደለ? ጥምቀት መልእክቱ ሀሳቡ ማለት ነው።
ጥምቀት ማለት ስራው የመንፈስ ቅዱስ ነው። ከውሃና ከመንፈስ የልጅነት ጥምቀት የምታሰጠው ኤፌሶን 4:5 ላይ አንዲት ጥምቀት፣ አንድ ጌታ፣ አንዲት ሃይማኖት ብላ የተገለጠችው ያቺ አንዲቷ የሆነችዋ ጥምቀት okay ኃጢአትን የምታሰርይ ነች፣ ለኃጢአት ስርየት የምትሆን ነች ወይንስ አይደለችም?
ጌታ በኢየሱስ ክርስቶስ ስም እንደሚሆን ነው የሚናገረው። ከውሃ ውስጥ ገብቶ ደግሞ ጌታን ሞት መተባበር ነው።
ምን አልከኝ? ምን አልከኝ? ከክርስቶስ ሞትና ትንሣኤ ጋር ካልተባበርክ ትድናለህ? ሞትን በሚመስል ሞት ሳትሞት ከትንሣኤው ጋር ሳትተባበር መዳን ትችላለህ ወንድሜ?
ሞትና ትንሣኤውን መመስከር መናገር ነው። አሁን ጥምቀት እኔ በመጽሐፍ ቅዱስም እንደሚለው መናገርም እንደሚለው ከክርስቶስ ጋር ሙቻለሁ፣ ከክርስቶስ ጋር ተነስቻለሁ ብለህ የምትመሰክርበት ለመንፈሳዊ ዓለምም ለስጋዊ ዓለም የምታውጅበት መልእክት ነው፣ ሀሳብ ነው። ትመሰክራለህ።
እሺ፣ በምንድን ነው? እሺ፣ እሱን መጽሐፍ ቅዱስ እሺ ማስረጃ ስጠኝና እኔ አሁን ለተናገርከው ከሞትና ከትንሣኤው ጋር የምትተባበረው በጥምቀት ነው ወይንስ አይደለም?
ድህነቱ
አይደለም ካልከኝ አይደለም ያልክበትን ማስረጃ ስጠኝ።
እኮ የሞትና ከሞቱና ከትንሣኤው ጋር መተባበር ነው። ይሄ መጠመቅ። አዎ ይሄማ ልክ እኮ ነው። መወለድና መጠመቅ ግን
ከሞትና ከትንሣኤው ጋር ሳትተባበር፣ አዎ ከሞትና ከትንሣኤው ጋር ሳትተባበር መዳን ትችላለህ? ከክርስቶስ ጋር አንድ ሳትሆን መዳን ትችላለህ?
ወይ አይቻልም። እሱም አለመጠመቅ አይቻልም።
አዎ ከክርስቶስ ጋር አንድ የምትሆነው በጥምቀት ነው አይደል?
አዎ።
በጣም ጥሩ። ስለዚህ ጥምቀት ለድህነት አስፈላጊ ነው ማለት ነው።
እኮ አዎ፣ እያንዳንዱ ምስጢራት እያንዳንዱ የእግዚአብሔር የክርስቶስ ትእዛዝ አስፈላጊና ጠቃሚ ነው።
መልካም ሁሉም በጣም ጥሩ።
የማያስፈልገንንና የማይጠቅመንን ነገር አላዘዘንም።
መልካም እሺ መልካም፣ በጣም ደስ ይላል። እንዳለ አሁን እስካሁን ድረስ እየነገርከን ያለው እንዳለ የቤተክርስቲያን ትምህርቶች ናቸው። ጥሩ ነው፣ ጌታ የሚያስተማረው ነው። አሁን ደግሞ አንድ ደግሞ ለመጨረሻ ልጠይቅህ። እንግዲህ ከአምስቱ ሶላዎች ውስጥ አንዱ faith alone ነው አይደል? እምነት ብቻ አይደለ ወንድሜ?
ተቋርጦብኝ ነበረ ድምፁ፣ ኔትወርክ ይሆን እንጂ።
እሺ ወንድም አለምዬ፣ ከአምስቱ ሶላዎች ውስጥ አንዱ እንግዲህ አምስቱ ሶላዎች መገኛ ባለቤቱ ማን እንደሆነ እናውቀዋለን። እና ካመጣቸው እነዚህ አምስቱ ሶላዎች ውስጥ አንዱ ምንድን ነው? Faith alone ነው አይደል? እምነት ብቻ። አዎ። አሁን ይህ እምነት ብቻ የሚለው ትምህርት መጽሐፍ ቅዱሳዊ ነው? እምነት ብቻ የሚለው ትምህርት ተመልከት። ጥያቄ እምነት ያድናል ወይ አይደለም? እምነት ያድናል፣ በምንም ምንም ይሄ ድርድር የሌለው ጉዳይ ነው። የእኔ ጥያቄ ግን ምንድን ነው? እምነት ብቻ
እምነት ብቻ እንግዲህ እኔ የዳንኩት ክርስቶስ በሰራልኝ በማመን ነው። ከዛ በኋላ ሂደት አለ አለ።
ጥያቄ ጥያቄ የእኔ ጥያቄ ምን መሰለ?
እኔ የዳንኩት እምነት ነው።
ይቅርታ እሺ ዴቪዬ፣ እሺ ዴቪዬ፣ ቆይ እኔ ጥያቄ የጠየቅኩ ዴቪ አንተ በምን ዳንክ ብዬ አይደለም። አንተን የአንተንም ሀሳብ ደግሞ እሰማሃለሁ፣ አደምጥሃለሁ። አንተም ደግሞ አክብረህ እያደመጥከኝ ስላለህ ማለት ነው። ጥያቄ ግን ምን መሰለህ ዴቪዬ፣ ከአምስቱ ሶላዎች ውስጥ አንዱ
ከይቅርታ ቡራ ግን ወደፊት ከመቀጠላችን በፊት ቡራ ይቅርታ፣
ወዬ
በጣም ይቅርታ ጣልቃ መግባት አልነበረብኝም። ወደፊት ከመሄዳችን በፊት ወንድማችን ዴቭ ምናልባት በ live stream ላይ እኛንም ሰዎች በሐሰት እንዳይከሱን ምናልባት እውነት የፕሮቴስታንት እምነት ተከታይ ነው ወንድማችን?
አዎ።
Okay፣ የምን ቤተ እምነት ተከታይ ነህ? ወንድማችን የምን እምነት ተከታይ ነህ?
ሙሉ ወንጌል አልኩ እኮ ፈለገ።
ሙሉ ወንጌል። እስካሁን ከኛ ጋር የተወያየባቸው ሀሳቦች ላይ በአጠቃላይ ከቤተ ክርስቲያን አቋም ውጭ የሆኑ ሀሳቦችን እየመለስክልን እንደሆነ ታውቃለህ አይደል?
እኔ መጽሐፍ ቅዱስ ያለውንና በመጽሐፍ ቅዱስ ሀሳብ ነው የምራመደው እንጂ
አዎ፣ አሁን ያልኩህ ቆይ፣ እታች ያሉት ሰዎች እንዲሰሙ።
ከአለቆችና እንትን ያሉትን ብዬ አይደለም።
አዎ፣ ምን አለ መሰለህ ወንድሜ፣ ዓላማዬ አሁን ለምን እንደሱ አይደለም።
እኔ የግሌ ነው። አሁን እኔ ቤተክርስቲያኑን ወክዬ የሆነ ሰዎችን ወክዬ አይደለም። እኔ ራሴን ወክዬ ወይም በግሌ ነው የምናገረውና
በቃ እሺ፣
ያን ያህል እንድትረዳኝ ነው እንጂ መዓት ነገር ሊኖር ይችላል።
መብት ነው
መዓት ሀሳብ አለ።
መብት ነው፣ መብት ነው፣ ትችላለህ እሱ እና ስለዚህ አሁን ሁላችሁም ሰምታችኋል። የወንድማችን ልክ ግራ ሲገባችሁ እሱ የሚናገራቸው ሰዎች ግራ ሲገባችሁ ኦርቶዶክስ ነው ምናምን የምትሉ ሰዎች please፣ ወንድማችን የኦርቶዶክስ እምነት ተከታይ ነህ?
በፊት ነበርኩ እንጂ ሙሉ ወንጌል ነኝ።
በቃ በፊት ኦርቶዶክስ ነበረ፣ አሁን ደግሞ የፕሮቴስታንት እምነት ተከታይ ነው። ስለዚህ አሁን ላይ ይህ ሰው የሚያምንበትን ሀሳብ እየመለሰ ነው እና ተሳስቷል የምትሉ ፕሮቴስታንቶች ካላችሁ እንግዲህ ያው ከእሱ ጋር መነጋገር ትችላላችሁ።
የሚያውቁ ሰዎችም ሊኖሩ
ወንድማችን ግን ያመነበትን በመጽሐፍ ቅዱስ የማስረጃ እየመለሰ ነው ያለው እና ወንድማችን እናመሰግናለን። ወይስ ቀጥሎ አሁን ቡራ።
እሺ፣ በነገራችን ላይ እዚህ ውስጥ ምን እንታዘባለን መሰላችሁ? ለሕሊናቸውና ለእውነት የሚቆሙ ሰዎች እንደማይወደዱ በፕሮቴስታንት እናምናለን። ያው ግልጽ እውነታው ይሄ ነው። ከመጽሐፍ ቅዱስ ጋር በግልጽ የሚጋጩ ሀሳቦች እንዳሉ እየተነገሩ እና ደግሞ በግልጽ የተጻፉ ነገሮች ካሉ ያ መጽሐፍ ቅዱሱ ከሚላቸው ነገር ይልቅ እነርሱ ጠበቃ ሊሆኑለት የሚመጡት የሰው ሰራሽ ትምህርት ስለሚበልጥባቸው ነው። ሰው ማሸማቀቅ ወይም ደግሞ በ comment ደግሞ እንደዚህ መሳደብ የሚጀምሩት ይሄ ደግሞ ትክክል አይደለም። በነገራችን ላይ ስህተት መንገድ ላይ እንዳላችሁ እወቁት። የያዛችሁት የሰው ትምህርት ነው፣ የሰው ሰራሽ ቆንጆ ይሄ በጣም ቆንጆ የሚገልጠው title ነው። By the way ሰው ሰራሽ ትምህርት ነው። ክርስቶስ ኢየሱስ ያስተማረውን ትምህርት እያስካዳችሁ ግንስ የክርስቶስ ኢየሱስ ሕይወት የሚሰጠውን ትምህርት እያስጣላችሁ ሰው የሆነ ሰው ተገለጠልኝ፣ መጣልኝ፣ ታየኝ ብሎ ያመጣውን ትምህርት ተቀብላችሁ ገደል እየገባችሁ ነው። Okay፣ ገደል እየገባችሁ ነው። ለዛ ነው። Anyhow እኛ እንቀጥል። እስካሁን ድረስ እንግዲህ ዴቪዬ በተነጋገርነው ነገር ሁሉ የትኛውም ፕሮቴስታንት የማያምነውን ነገር እየተናገረ ነው። የትኛውም ፕሮቴስታንት የማያምነውን ነገር እየተናገረ ያለው ብዙዎቹ ፕሮቴስታንቶች ከምን ውጭ ስለሆኑ ነው? ከመጽሐፍ ቅዱሱ ቃል ውጭ ስለሆኑ ነው። ዴቭ ግን እየተናገረ ያለው የመጽሐፍ ቅዱሱን ሀሳብ ነው። መጽሐፍ ቅዱስ ላይ ልሳን መተርጎም አለበት፣ እንደዛ ካልሆነ ስህተት ነው አለ። ልክ ነው። መጽሐፍ ቅዱስ ላይ ጥምቀት እንደሚያድን ጌታ ኢየሱስ ክርስቶስ ራሱ ክርስቶስ ኢየሱስ ሲያስተምር ያመነ የተጠመቀም ይድናል አለ። ስለዚህ ያመነው ዴቭ ምንድን ነው? የመጽሐፍ ቅዱሱን ቃል ነው። Okay፣ ያመነው የመጽሐፍ ቅዱሱን ቃል ነው። እያንዳንዱ እስካሁን ድረስ እያወራን ያለንበትን ጉዳይ እያመነ ያለው መጽሐፍ ቅዱስ የሚለውን ትክክለኛው ትምህርት ስለሆነ ነው። ከየትኛውም ሀሳብ ወይም ደግሞ የትኛውም ነገር ደጋፊ ሆኖ አይደለም። ስለ መጽሐፉ ታምኗል። እንቀጥለዋለን ማለት ነው። እሺ፣ ካቆምንበት እንቀጥል። ዴቪ፣ ከአምስቱ ሶላዎች ውስጥ አንዱ እንደምታውቀው መጽሐፍ ቅዱስ ብቻ ነው። Okay፣ መጽሐፍ ቅዱስ ብቻ ነው። መጽሐፍ ቅዱስ ብቻ የሚል ንባብ መጽሐፍ ቅዱስ ላይ ማግኘት እንችላለን።
ምናልባት ቡራዬ ይቅርታና ምናልባት ወንድማችን ብዙ ሀሳቦቹ even የፕሮቴስታንቱንም ትምህርት የሚቃወም ስለሆነ፣ ሰው ሰራሽ የምንላቸውን ትምህርቶች በአጠቃላይ የሚቃወም ሰው ስለሆነ ሰው ሰራሽ ትምህርቶቹን ራሱ ባንጠይቀው መልካም ነው ብዬ አምናለሁ። እና ባይሆን ኦርቶዶክስ ነበረ፣ ለምን ከኦርቶዶክስ ቤተ እምነት ውስጥ እንደወጣ ጠይቀ ነው። ከዛ በኋላ ምንችል ከሆነ
ጥሩ ጥሩ፣ በጣም
በውስጥ follow አድርጎን ብናወራው ይሻላል ብዬ ነው። ቡራ፣ የኔ የተቆራረጠ ስለሆነ ምናልባት
መልካም፣ አሪፍ።
እስኪ አንተ እንትን በለው የኔ
አሪፍ ነው። በጣም ደስ ይላል። ቆንጆ። እሺ ዴቪዬ ይሰማል?
ይሰማል።
እስከ ስንት ዓመት ነበር ኦርቶዶክስ የነበርከው?
አሁን 30 ምናምን ዓመቴ ነው። ቢያንስ 20 ምናምን እንደዛ።
Okay።
አንድ
ለምንድን ነበረ በጊዜው Okay፣ በጊዜው ከኦርቶዶክስ ከጌታ ቤተክርስቲያን ኢየሱስ ክርስቶስ ራስ ከሆነላት እርሷም አካሉ እኛም ብልቶች ሆነን በህብረት ካለንባት ያቺ አንዲቷ ቤተክርስቲያን ከእሷ ልትወጣ የቻልክበት ምክንያት ምን ነበረ? ወደ ፕሮቴስታንት እንድትሄድ ያደረገ የነበረው ምክንያት?
ያው እንግዲህ አንዳንድ መጽሐፎችንም በቅርብ ነው ማንበብ የጀመርኩት ነበርና የዘላለም ሕይወት እንዴት ነው የሚገኘው ማሰብ ወይም ማጥናት መምህራኖችን አባቶችን መጠየቅ እንደዚህ ጀመርኩኝ። ሰው የዘላለም ሕይወትን እንዴት ያገኛል በሚለው መልእክት ሀሳብ ውስጥ ነው።
ጨርሰ ነው ሀሳብን አልሰማሁትም። ምናልባት ተቋርጦብህ ከሆነ።
ምናልባት ያ ሀሳቡ በጣም እንግዲህ የኔም ኔትወርክ I don't know why report እያደረጉ ሊሆን ይችላል። Guys፣ ብቻ የምትችሉ ሁላችሁ በደንብ copy link አድርጉት። ያው ወንድማችን እኛ የፈለግነው ምንድነው መሰለህ ቡራዬ፣ እስኪ አንተ እንትን በል፣ የኔ የተቆራረጠ ስለሆነ አንተ ጠይቀው የኔ የሚሰማ ከሆነ ከቅድስት ቤተክርስቲያን አስተምሮ ወደ ፕሮቴስታንቲዝም ሊሄድ የቻለው ምን አይነት ሀሳቦች አግኝቶ ነው? ምናልባት አይታወቅም፣ በብዙ አይነት reason ኦች ስለሆነ ሰዎች ፕሮቴስታንት የሚሆኑት ሲጠይቀው ቡራ።
Yeah፣ እሱን እየጠየቅኩት ነው ፈለጌ።